የቅዱስ ማቴዎስ ወንጌል ምዕራፍ 25 ቁጥር 19 ላይ ወእምድኅረ ብዙ ዘመን አኀዘ ይትሐሰቦሙ ለእሉ አግብርት፣ ከብዙ ዘመን በኋላ እኒህን ሰራተኞች ይቆጣጠራቸው ዘንድ ጀመረ። ወይም ደግሞ ለማሳጠር ይቆጣጠራቸው ዘንድ ጀመረ፣ ባሮቹን ይቆጣጠራቸው ዘንድ ጀመረ ብለን ማሳጠር እንችላለን። ባሮቹን ይቆጣጠራቸው ዘንድ ጀመረ። የማቴዎስ ወንጌል ምዕራፍ 25 ቁጥር 14 19። ዋና ሐሳቡ የሚገኘው በዚሁ ወንጌል ምዕራፍ 25 ማለት ነው፣ ማቴዎስ 25 ቁጥር 14 ጀምሮ ነው። እንደምታውቁት በምታውቁት ሐሳብ ላይ ጊዜ ላለማጥፋት ዋና ሰሙን ተናግረን ሁለት ትርጓሜዎችን እናይና ፍጻሜውን እናደርጋለን። እንዲህ ነው መድኃኒታችን ኢየሱስ ክርስቶስ በምሳሌ የሚያስተምረው። በነገራችን ላይ የማቴዎስ ወንጌል ምዕራፍ 24፣ ምዕራፍ 25 ሁለቱም ስለ ጌታችን ስለ ኢየሱስ ክርስቶስ ዳግም ምጽአት ወይም ሁለተኛ መምጣት የሚናገሩ የመጽሐፍ ቅዱስ ክፍሎች ናቸው። ስለዚህ ይሄኛውም ክርስቶስ አምላካችን ከመጣ በኋላ የሚሆነውን ነገር መጥቶ የሚያደርገውን ነገር ነው የሚነግረን። እናም እንዲህ ይላል ቁጥር 14 ላይ፣ ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናል። ምኑ ነው እንዲሁ የሚሆን ያለ እንደሆነ የክርስቶስ ሁለተኛው መምጣት፣ ይህንን የፈጠረውን ዓለም ካለመኖር ወደ መኖር አምጥቶ የፈጠረውን ዓለም ከመኖር ወደ አለመኖር ያሳልፈው ሲመጣ ያን ጊዜ እንዲሁ ይሆናል አለ። ምንድን ነው የሚሆነው? ለእያንዳንዱ እንደ አቅሙ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወደ ሌላ አገር ወዲያው ሄደ። ደግ አበዳሪ ነው። እንዴት ነው እየሰራ ነው እያለ አያሸማቅቅም። እንዴት ነው የምጠይቅበት ትርፉን የምትመልስበትም ጊዜ ደረሰ እያለ እንደ ክፉ አከራይ ባጠገብ አያልፍም በዚህ አካባቢ ማለት ነው። ስለዚህ ጥሏቸው ገንዘቡን ሰጠና በደንብ ወጥታችሁ ወርዳችሁ ስሩ፣ ትርፉን ለእኔ ስጡ፣ ጉልበት ኖሯችሁ ጊዜ ኖሯችሁ ጊዜያችሁን ከምታባክኑ ብሎ ገንዘብ አለው፣ ሀሳብም አለው፣ ደግነትም አለው። ይሄ ሰው ይሄ ባለሀብት ወዲያው ወደ ሌላ ሀገር ሄደ። ከዚያስ አሁን የምታውቁት ነገር ነው። ባለ አምስቱ 10 አደረገ፣ ባለ ሁለቱ አራት አደረገ። ባለ አንዱ ግን ጥበበኛ ልሁን ብሎ ሲፈላሰፍ የሆነው ነገር የሚደንቅ ነው። እንደምታውቁት እኔ አሁን ይችን አንድ መክሊት ሁለት አደርጋለሁ ብዬ ስወጣ ስወርድ አለ፣ ስወጣ ስወርድ ሌባ ቢያገኘኝ ወንበዴ ቢያገኘኝ አንዷን እንኳን ማጣቴ አይደለምን? ስለዚህ ይህችን ገንዘብ እወስዳለሁ፣ ቀብራታለሁ፣ አተርፍ ባይ አጉዳይ እንዳልሆን ምናልባት ሌባ ቢያገኘኝ ቢቀማኝ ገንዘቤን አዘረፍክ ብሎ ባለቤቱ ስለሚወቅሰኝ ወይም ስለሚያሳስረኝ የተቀበልኩትን ብሰጥ ይሻለኛል አተርፍ ባይ አጉዳይ ከመሆን ብሎ አሰበ። አስቦም አልቀረ፣ ለትርፍ የተሰጠውን መክሊት ቀበረ። አሁን ቁጥር 19 ላይ ርዕሳችን ላይ እንደርሳለን። እንዲህ ሆኖ ሲኖር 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 ያ አበዳሪ ቀርቷል ማለት ነው እያለ እሱም ሲያስብ፣ ብልሆቹ ወጥተው ወርደው ሲያተርፉ፣ ሰነፉ ልባም ልባም ነኝ ብሎ የሚያስብ ግን ሰነፍ ትርፍ የሚመስል ኪሳራ የገጠመው ይሄ ሰው ሌባ ሲፈራ ባለሀብቱን የረሳ፣ ጠያቂ ጥያቄ እንዳለበት የረሳ፣ ያገኘኝ ይሆናል ብሎ ከሚገምተው ሌባና ወንበዴ ይልቅ ጊዜ ጠብቆ የሚመጣውን ባለቤት የረሳ ሰው በመሆኑ መክሊቱን ቀበረ። ከዚያስ ቁጥር 19 ላይ ማቴዎስ 25:19 ላይ ያ ለረጅም ጊዜ ሳይጠይቅ የኖረው ባለሀብት ተመለሰ። እንደወጣ አልቀረም፣ እንደተዋቸው አልቀረም። ሀብቱን ትቶልናል፣ ረስቶናል ብለው ያሰቡም ሊኖሩ ይችላሉ። ግን ሁለቱ ወጥተው ወርደው አትርፈዋል። አንዱ ግን ቀርቷል ማለት ነው፣ የሀብታም ነገር ረስቶናል ማለት ነው ብሎ ሁሉ አስቧል። ወእምድኅረ ብዙኅ ዘመን አኀዘ ይትሐሰቦሙ ለእሉ አግብርት። እኒህን ባሮቹን ያ ጌታ መጣና ይቆጣጠራቸው ዘንድ ጀመረ። እንደምታውቁት ባለ አምስቱ 10 አድርጎ ተሸለመ፣ ባለ ሁለቱ አራት አድርጎ ተሸለመ። ይሄ ሰነፍ መጣና ፍልስፍናውን መናገር ጀመረ። ጌታዬ ሆይ፣ አንተ የበተንከውን ያልበተንከውን የምትሰበስብ፣ ያልዘራኸውን የምታጭድ ነህ። ስለዚህ እኔ ያንተን አንድ መክሊት ወስጄ ምናልባት አተርፋለሁ ስል ብከስር፣ ሌባና ወንበዴ ቢመጣብኝ አንዱን ስላጣ አይደለምን? እባክህን የሰጠኸኝን አላጎደልኩምና ይህችኑ አንድ መክሊት ሰጥቻለሁ ብሎ ለባለ ሀብቱ ሲመልስ ባለ ሀብቱ እንዲህ አለ። ጌታውን መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ። ሀኬተኛ ማለት ሰነፍ ማለት ነው። አንተ ሰነፍ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበት እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፍ ጋር ወስድ ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊት ላለው ስጡት፣ ላለው ይሰጠዋል፣ ይበዛለትማል፣ ከሌለው ግን ያለው ሁሉ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል ብሎ ሐሳቡን ይቋጫል ባለሀብቱ። እንግዲህ ይሄ የምሳሌ ትምህርት ምንድን ነው? መድኃኒታችን ኢየሱስ ክርስቶስ ያስተማረው ምንድን ነው? ባለ አምስት መክሊት ምንድን ነው? ባለ ሁለት መክሊት ምንድን ነው? ባለ አንድ መክሊት። መጀመሪያ የመጀመሪያውን ለጠቅላላ እውቀት እንዲሆናችሁ እንየው። ይሄ አንቀጸ ካህናት ነው። የመጀመሪያው ትርጉም አንቀጸ ካህናት። አንቀጸ ምን አልኳችሁ? ባለ አምስትም ባለ ሁለትም ባለ አንድም ካህናት ናቸው። በነገራችን ላይ ካህናት ማለት ከዲያቆን እስከ ፓትርያርክ ያለ መጠሪያ ነው። ፓትርያርክ ካህን ይባላል። ዲያቆን ካህን ይባላል። በውስጥ ያለው ማዕረግ ነው የሚለያየው። ካህን ማለት አገልጋይ ማለት ነው። ስለዚህ ምናልባት ይሄ መስቀል የያዙ አግብተው ልጆች ወልደው የሚኖሩ ቀሳውስቱ ብቻ ትዝ እንዳይሏችሁ ካህን ሲባል። ሌላም ልጨምርላችሁ፣ ምዕመናንም ይባላሉ። አሁን አንዳንድ ጊዜ ይባላል፣ አንድ አቡነ መርሃ ክርስቶስ የሚባሉ ትልቅ ጳጳስ ልዩ እውቀት የነበራቸው፣ ማለት ልዩ እውቀት ማለት አንዳንድ ጊዜ በተለይ ቤተ ክርስቲያኒቱ ከመደበኛው የሃይማኖት ትምህርት በተጨማሪ ሌላ ደግሞ የሚያመራምሩ የሚያነጋግሩ እውቀቶችም እንዳሏት ታውቃላችሁ። በዚያ ላይ የሄዱ ለማለት ነው። እና የሲኖዶስ ስብሰባ ላይ፣ የቅዱስ ሲኖዶስ ስብሰባ ላይ ንግግር ሲያደርጉ ብፁዓን ምዕመናን ሊቃነ ጳጳሳት እንደምን ዋላችሁ ሲሉ በውጭ ተሰምተው መሰለኝ፣ ብቻ ውስጥ ይሁን ውጭ አላውቅም፣ እንዴት ምዕመናን ይላሉ እሳቸው የሚል ነገር ተሰምቶ ነበር አሉ። ጳጳሳት ምዕመናን አይባሉም ተብሎ። እስኪ እናንተ ልጠይቃችሁ፣ ምዕመናን ማለት ምን ማለት? አሁን እኛ ብዙ ጊዜ እናንተን ምዕመናን ያው ለምዶብኝ ነው እኔ ራሴ። አሁን ክቡራን አባቶች፣ ካህናት፣ መምህራን ወንጌል ካልን በኋላ ከጀርባ ያሉትን አባቶችን ሊቃውንቱን፣ እናንተን ደግሞ ምዕመናን እንላለን። ግን እኮ ከጀርባዬም ፓትርያርኩ ሊቃነ ጳጳሳቱ ቢኖሩ ምዕመናን ይባል፣ እናንተም ምዕመናን መባል ነበር። የጋራ ስም ነው። ግን ለምዶብን እንዳልኳችሁ እናንተን ነው፣ ስልጣነ ክህነት የሌላቸውን ነው ምዕመናን። ልማድ ልማድ ይከብዳል ከግንድ ይባል የለ? እና እናንተን አሁን ምዕመናን ስንል ምን ማለት ይመስላችኋል? ምን አላችሁ? ምዕመናን ማለት ምን ማለት ነው? አቤት፣ ምዕመናን እስኪ ቃል በቃል ተርጉማችሁ ምዕመን ማለት ምን ማለት ነው ይመስላችኋል? አማኝ ማለት ነው። ምዕመናን ሲባል ደግሞ አማኞች ማለት ነው። ምዕመን ለአንድ ስለሆነ አማኝ ይባላል። ሲበዙ ምዕመናን ይባላል። አማኞች ማለት ነው። እና ጳጳሳት፣ ሊቃነ ጳጳሳት፣ ካህናት፣ መምህራን አማኞች ከሃዲዎች ናቸው እንዴ? እና ምዕመናን ለምን ነው የማይባሉት? በኪዳን መጽሐፍ ላይ ክርስቶስ መድኃኒታችን ኢየሱስ ክርስቶስን እንኳን ምእመን ለኀበ አቡሁ አንቀጽ ዘመንገለ ወላዲሁ የሚል ቃል፣ ምእመን ለኀበ አቡሁ ማለት ለአባቱ የታመነ ማለት ነው።
ለአባቱ የታመነ ልጅ እንደማለት ነው። እስከ መስቀል የታመነ ማለት ነው። ለባህርይ አባቱ ለእግዚአብሔር አብ የታመነ እንደማለት ነው። አያችሁ፣ ለሱ እንኳን ይነገራል፣ ለሱ እንኳን ቃሉ ይቀጸላል። እንኳን ለኛ እንኳን ለአባቶች ለካህናት። እና ያው እንዳልኳችሁ ልማድ ሆኖ እናንተን ብቻ ምዕመናን እንላለን እንጂ ምዕመናን የጋራ ስም ነው። ምዕመናን ማለት የጋራ ስም ነው። ከማ ጋር? ከአገልጋዮቹ ጋራ ለአገልጋዮቹ የሚሰጥ ስም ነው ለማለት ነው። ስለዚህ ይሄኛው አሁን የመጀመሪያ ያልኳችሁ ለካህናት ብቻ የሚሰጥ ነው። እኔ እንዲያውም ከዚሁ ጀምሬ ለምዕመናን ካህናት ብለን እናስተካክለዋለን ማለት ነው። ለምዕመናን ምን አልኳችሁ?
ካህናት።
ለምዕመናን ካህናት። ካህናት የሚባሉ ከዲያቆን እስከ ምንድን ነው አልኳችሁ? አቤት፣ እስከ ፓትርያርክ ድረስ ያለው ምዕመን ይባላል፣ ምዕመናን ይባላሉ ብያቸዋለሁ።
ፓትርያርክ።
ምክንያቱም እንዳትረሱት ምዕመን ማለት አማኝ ነው። ምዕመናን ማለት ደግሞ ምን ማለት ነው ብያቸዋለሁ? አማኞች ማለት ነው። በእግዚአብሔር የሚያምኑ ማለት ነው። ስለዚህ አባቶች ካህናት በእግዚአብሔር ያምናሉ አይደል እንዴ? አምነው ነው የሚያስተምሩት። ስለዚህ መጠሪያ የጋራ የወል ስም ነው ምዕመንነት። ለማንኛውም ስለ ምዕመናን ካህናት፣ ስለ አባቶች የተነገረ ነው የመጀመሪያው። እሱን ለእናንተ የጠቅላላ እውቀት ቤተክርስቲያናችሁን ማወቅ አባቶቻችሁን ማወቅ ስለሚገባ እሱን በመጀመሪያ እናገራለሁ። ሁለተኛው የትምህርታችን ማጠቃለያ ይሆናል፣ እናንተንም የሚመለከት ስለሆነ። አምስት መክሊት የተባለ ማን ነው? ባለ አምስት መክሊቱ ማን ነው የተባላችሁ እንደሆነ እንግዲህ አንዳንድ ነው የምናገረው፣ ምክንያቱም ሁሉም ብናገር ጊዜ አይበቃም። የመጀመሪያዎቹ ባለ አምስት መክሊት የሚባሉት ሊቃነ ጳጳሳት ናቸው። ባለ አምስት መክሊት ማን ናቸው አልኳችሁ? አቤት፣ ጳጳሳቱ ባለ አምስት መክሊት ይባላል። ምንድን ነው መክሊታቸው? እስኪ አንድ ሁለት ብለን እንቁጠር። የመጀመሪያው ሰይመ ኤጲስቆጶሳት፣ ኤጲስቆጶሳትን መሾም አንደኛው መክሊት ነው። ማንን መሾም አልኳችሁ? ኤጲስቆጶስ ወይም ደግሞ ጳጳሳትን መሾም የጳጳሳት የመጀመሪያው መክሊት ነው። ሁለተኛ ሰይመ ካህናት ወይም ደግሞ ቀሳውስት የሚባል ቄሶቹን ወልደው ኤጲስቆጶሳት ሲባል በምንኩስና የሚኖሩት ናቸው። ሰይመ ቀሳውስት ማለት ደግሞ መነኮሳት በምንኩስና በድንግልና ጸንተው የሚያገለግሉ ኤጲስቆጶሳት ናቸው። ሁለተኛው መክሊት ደግሞ ሰይመ ቀሳውስት ይባላል። አግብተው ልጆች ወልደው ቤት ሰርተው ጎመን ዘርተው የሚኖሩ ናቸው። እነሱ ሰይመ ቀሳውስት ወይም ቀሳውስትን መሾም ይባላል ሁለተኛው መክሊት። ሶስተኛው ሰይመ ዲያቆናት፣ ዲያቆናትን መሾም ነው። እንደምታውቁት ቄስ ከዲያቆን በላይ ነው ብሎ ዲያቆንን መሾም አይችልም። ዲያቆንን የሚሾመው ጳጳስ ነው። ስለዚህ ሶስቱ የመጀመሪያዎቹ ሶስቱ መክሊቶች እነዚህ ናቸው። ኤጲስቆጶሳትን መሾም፣ በድንግልና ጸንተው በድንግልና የሚያገለግሉትን አባቶች መሾም፣ ሁለተኛ ቀሳውስትን በጋብቻ የሚኖሩ ካህናትን መሾም፣ ሶስተኛ ዲያቆናትን መሾም፣ አራተኛ ማጥመቅ፣ አምስተኛ ማቁረብ። እነዚህ አምስት መክሊቶች ለሊቃነ ጳጳሳት ተሰጥተዋል። እስኪ ንገሩኝ የመጀመሪያውን እስኪ እናንተ። በነገራችን ላይ መቼም በየአውደ ምሕረቱ ስትሄዱ በቃል ያለ ይወረሳል፣ በመጽሐፍ ያለ ይረሳል ነው መሰለኝ ብሂሉ። እንደዛ ነው አይደል? እንደ ታምረ ማርያም ወይ ደግሞ እንደሆነ ነገር ነው የምትሰሙት ስብከቱ። ስብከት ማለት በመምህሩና በእናንተ መካከል ግንኙነት ኖሮ በማስታወሻ የሚያዝ ነበረ። ያው ሀገራዊ ችግር ነው፣ በየአውደ ምሕረቱ የምታዩት ነው። ምንም ማድረግ አይቻል። ግን እስኪ ቢያንስ አስታውሳችሁ የምታስታውሱ ከሆነ የመጀመሪያው መክሊት ምንድን ነው አልኳችሁ? አቤት፣ እኔ የምለው ቅድም እልል ስትሉ ነበር እና ለዚህ ለትምህርት ሲሆን ምኑ ተሰለበ ድምፅ እንዴት ነው ነገሩ? እስኪ የመጀመሪያው አንደኛው መክሊት ነገሩ ሰይመ እስኪ ወይም ደግሞ በአማርኛ ምንን መሾም? ጳጳሳትን ወይም ኤጲስቆጶሳትን። ሁለተኛ ቀሳውስትን መሾም፣ ሶስተኛ ዲያቆናትን፣ አራተኛ ማጥመቅ፣ አምስተኛ ማቁረብ። እነዚህ ለሊቃነ ጳጳሳት የተሰጡ መክሊቶች ናቸው እንጂ መድኃኒታችን ኢየሱስ ክርስቶስ በሀብታም ተመስሎ ገንዘብ አላበደረም። ይሄ የብር ብድር የነጋዴዎችና የባንኮች ጉዳይ ነው። እሱ ክርስቶስ ግን ሰማያዊ መክሊት ሰማያዊ ሀብት ሰጥቷል። እናም ሰማያዊ ሀብቶቹ መካከል አንዱ ይሄ ነው፣ ለሊቃነ ጳጳሳት የተሰጠ።
አምስቱ መክሊቶች እነዚህ ናቸው። ክርስቲያኖች፣ አሁን እዚህ ውስጥ ምን ልነግራችሁ ፈልጌ ነው? ትልቁ የአባቶቻችን ድርሻ፣ ትልቁ አገልግሎታቸው በእነዚህ አምስቱ ነገሮች ላይ የሚመላለሱ ናቸው። የአባቶቻችን ትርፍና ኪሳራ ስንት ሰው አጥምቅ ያለው ስንት ሰው አቁርብ ያለው እንጂ ሌላ ነገር አይደለም። ይሄ ጎደለብኝ ይሄ ቀረኝ አይደለም። አሁን እኛ ለወቀሳ አይደለም፣ ለወቀሳ አይደለም። በነገራችን ላይ አባት አይወቀስም። እኔ አንዳንዶቻችሁ ወጣቶቹ በተለይ ሊመራችሁ ይችላል። እውነቱን ልንገራችሁ፣ አባት አይወቀስም የሃይማኖት ችግር ከሌለበት። ችግሮችን ግን መማማሪያ እናደርጋቸዋለን። የዳዊት ኃጢአት በመጽሐፍ ቅዱስ ተጽፎ አይደለም? አልተጻፈም እንዴ? የቅዱሱ ዳዊት ኃጢአት በመጽሐፍ ቅዱስ ተጽፏል። ባልየውን ኦርዮንን ገድሎ ሚስቱን የቀማ ሰው፣ ይሄ ኃጢአቱ ቅድስናው ብቻ አይደለም፣ ኃጢአቱ ተጽፏል። ለምን? መማማሪያ እንዲሆን። ስህተቶችን ስናይ እንማርባቸዋለን። ወድቆ መነሳት እንደሚቻል፣ ሰዎች ከስህተታቸው ሊማሩ እንደሚገባ እኛም ከነሱ እንማራለንና ልንወቅሳቸው አይደለም፣ ልንማርባቸው ግን እንጠቅሳቸዋለን። ከዚያ ውጪ አባቶች ላይ ማሽሟጠጥ በፍጹም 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 ቤተ ክርስቲያንን የጊዜ ጉዳይ ነው እንጂ በምዕመናን ላይም በቤተ ክርስቲያን ክብር ላይም ተኝቶ እንደ መትፋት ይቆጠራል። ጊዜውን ጠብቆ ምራቁ እኛው ጋር ነው የሚያርፈው፣ እኛኑ ነው የሚያቆሽሸው። ግለሰቦች ብቻ ተነክተው የሚቀሩ አይደለም። የቤተ ክርስቲያንን ጠቅላላ ገጽታ ነው የሚያጠለሸው። ምን ልላችሁ ነው? አንዳንድ ችግሮችን ልትሰሙ ትችላላችሁ። ማር ይስሐቅ እንዲህ ይላል። በተለይ ወጣቶቹ፣ ማር ይስሐቅ እንዲህ ይላል፣ ወንድምህ፣ እህትህ፣ ታናናሾችህ፣ ታላላቆችህ ሲበድሉ ብታያቸው፣ እግዚአብሔርን የሚያሳዝን ስራ ሲሰሩ ብታያቸው አትሳቅባቸዋል። ምን አትበልባቸው? ማር ይስሐቅ ነው እንዲህ የሚለው። ማር ይስሐቅ እንግዲህ መጽሐፈ መነኮሳት ሲባል ሶስት ክፍል እንዳለው ታውቃላችሁ። አንደኛው ማር ይስሐቅ ይባላል። በዚያ ላይ እንዲህ ይላል፣ ሲበድሉ ሰዎችን ብታያቸው አትሳቅ። ምክንያቱም አጋንንት በእነሱ ስህተት ስቀዋል፣ መላእክት ደግሞ አልቅሰዋል። ቅዱሳን መላእክት በስህተታቸው አልቅሰዋል። ሆዴ ይሙላ ደረቴ ይቅላ ባሉ ሰዎች አጋንንት ስቀዋል። ተሳካልን ብለው አጋንንት ስቀዋል። መላእክት ደግሞ ቅዱሳን መላእክት ምን ብለዋል አልኳችሁ? አልቅሰዋል። አንተ ከሚስቁት ወይስ ከሚያለቅሱት ወገን ትሆናለህ? በበደሉት ሰዎች ላይ እንደ መላእክት አልቅስ እንጂ እንደ ጋኔን አትሳቅ፣ አትዘባበት። ታሪክ ይተርካል እዚህ ጋር። ዲዮቅልጥያኖስ የሚባል ሰው ታውቃላችሁ? በታሪክ ምን ያደርግ? ቤተ ክርስቲያንን የጠቀመ ነው የጎዳ?
የጎዳ።
አቤት፣ ምን አላችሁ? በጣም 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 ቤተ ክርስቲያንን የጎዳ ነው። መክስሚያኖስ ማለት ነው። ሁለቱም ያው ናቸው። በእርግጥ መክስሚያኖስ እና ይሄ ሰይጣን ባሪያው አድርጎ ኖረ። አብያተ ክርስቲያናትን ሁሉ አቃጠለና መጨረሻ ላይ በልዳ ሀገር የሚገኝ የቅዱስ ጊዮርጊስን ቤተ ክርስቲያን አጠፋለሁ አፈርሳለሁ ሲል የሚበራው ዘይት ፈሰሰበት አይኑ ላይ፣ ከላይ ማለት ነው። ዘይት ፈሰሰበት የሚበራው፣ ሁለቱም አይኑ ጠፋ። እና የሚገርማችሁ በተአምር አይኑ ሲጠፋ ንጉስ መሆን አልቻለም። ምን መሆን አልቻለም? ንጉስ። አይነ ስውር ሆኖ ንጉስ አይታሰብም በዚያ ዘመን። አሁንም እኔ አላውቅም። እና ከስልጣኑ ወረደ። ሚስቱ ፈታችው፣ ከቤተ መንግስት ተባረረ። መጨረሻ ላይ ብዙ አብያተ ክርስቲያናትን ያቃጠለው፣ እነ ቅዱስ ጊዮርጊስን ያሰቃየው ማለት ነው። መጨረሻ ላይ ከቤተ መንግስትም ተባሮ የሚገርማችሁ ሀብቱ ንብረቱ ዝናው ጠፍቶ ጎዳና ተዳዳሪ ሆነ። ንጉሱ ጎዳና ተዳዳሪ ምን ሆነ አልኳችሁ? ከቤተ መንግስት ወጥቶ አይነ ስውር ሆኗል፣ ክብሩን አጥቷል። አሁን ማን ያ ሲሰግድ ሲፈታ ሲታጠቅ የነበረ አጨብጫቢ ከየት ይመጣል በዚህ ሰዓት? ማንም። እና በኋላ መንገድ ላይ ወጥቶ እያለ የክርስቲያን ልጆች ትንሽ እረፍት አግኝተው ሳለ ይሄ እኮ መክስሚያኖስ ነው ብለው ወላጆች ይነግሯቸዋል ክፉ ክፉ ታሪኩ። ከዚያ ልጆቹ ይሄዱና መክስሚያኖስ፣ መክስሚያኖስ፣ እኛ እኮ የክርስቲያን ልጆች ክርስቲያን ነን ይሉታል። ይገርማቸዋል። የዕውር አፍጣጭ የጨለማ ገልማጭ ይባላል። እንዲህ አይነት ሰው እገላለሁ ብሎ አሁንም በማያይ ዓይኑ እየሮጠ ድንጋይ ይወረውራል። ክርስቲያኖችን እገላለሁ እያለና እሾህ ውስጥ እሾህ ይወጋዋል፣ እንቅፋት ይመታዋል፣ ገደል ውስጥ ይወድቃል።
እኛ እኮ ክርስቲያኖች ነን ሲሉት ልጆች እየመጡ ይበሳጫል። የዕውር አፍጣጭ ይባላል እንዲህ አይነቱ ሰው፣ የአይነ ስውር አፍጣጭ ማለት ነው። የፈለገውን መቼም አያረጉም እንጂ የሚያደርግ ካለ አያይ አይታይ ምናምን። የጨለማ ገልማጭ ማለት ነው። ድቅድቅ በሆነ ጨለማ ውስጥ አይኑን የሚያጉረጠረጥ ምን ጥቅም አለው? ማን ሊያየው? መክስሚያኖስ ማለት እንደዚያ ሆነ። ከዚያስ በመጨረሻ በጣም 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 ራሱን ሲስት ድሮ አብያተ ክርስቲያናትን እንዲያቃጥል ያደረገው፣ ድሮ ክርስቲያኖችን በጨካኝነት እንዲያርድ ያደረገው ሰይጣን ሄደና መክስሚያኖስ ዓይንህን ባበራልህ ምን ታደርጋለህ አለው። ምናልባት በዓይኔ በንግስና የጊዜ ዓይኔ ሳይጠፋ በሕይወት የተረፉ ክርስቲያኖች ካሉ ዓይኔን መልስልኝ አብራልኝ እንጂ ከገቡበት ገብቼ ድራሻቸውን አጠፋልሃለሁ አለ። በልጌታዬ ዓይንህን መመለስ አይቻለኝም። ለማንኛውም እኔ ስሜ ቶቤል ይባላል፣ ዓይንህም አይመለስም፣ ተያይዘህ ወደ እኔ ወደ ሲኦል ወደ ገሃነም ትሄዳለህ ብሎ ተፍቶበት ሄደ ይላል። ሰይጣን ማለት ተጠቅሞ መጣል ነው። ይሄ ተጠቅሞ መጣልን ምናልባት በአንዳንድ ዕቃዎች ላይ ራሱ ሰይጣን የጀመረው ይመስለኛል። ተጠቀመበት፣ ጣለው። ይሁዳንም ታስታውሳላችሁ። ተጠቀመበት፣ ጣለው። በገመድ ታንቆ ሲሞት እንኳን ወዳጄ ይሁዳ ኧረ በገመድ አትታነቅ ብሎ አልመከረውም። መክስሚያኖስም ዓይነ ስውር የሆንከው እኮ ቀንጥሎ ነው ድሮ ወዳጅ የነበርከው ብሎ ሰይጣን መንገድ አያሳይም። ተጠቅሞ ነው የጣለው። እየተሳለቀበት ቶቤል ይባላል ይህ ሰይጣን። ማን አልኳችሁ? ፒያሳ። ያው እንግዲህ የድሮዋ ፒያሳ ማለት ነው ለካ የሚሆነው። አንድ ቶቤል የሚባል ምግብ ቤት አይቻለሁ። ይገርማቸዋል። ፒያሳ አካባቢ እኔ ምን ለማለት እንደሆነ አላውቅም። በእርግጥ ቶቤል ማለት በመጽሐፍ ቅዱስ ሌላ አንድ ስም አለ። ያንን ፈልገውት ይሁን ይሄንን መክስሚያኖስን ያሳሳተ ሰይጣን ይሁን እንግዲህ የትኛው ምርጫውን አላወቅኩም። ብቻ ቶቤል ምናምን የሚል ነበረ። ስለፈረሰ ብናገር ብዙ ችግር አይኖረውም በገበያው ላይ። ግን ስም ስታወጡ አደራ እያወቃችሁ ለማለት ነው። እንዲሁ ዝም ብሎ የውጭ ስም እንዳታመጡ፣ ብዙ ችግሮችን ታውቃላችሁ። ይሄንን ታሪክ ለምን ነገርኳችሁ? ዲዮቅልጥያኖስ ላይ መክስሚያኖስ ላይ ሰይጣን ስራ ከሰራ በኋላ መጨረሻ ላይ በመክስሚያኖስ ላይ ተዘባበተበት፣ ሳቀበት፣ ቀለደበት። ዛሬ ስተዋል በምንላቸው፣ ለቤተ ክርስቲያን አልወገኑም በምንላቸው፣ በመስቀላቸው በቆባቸው በምንኩስናቸው ላይ ተገቢ ስራ አልሰሩም በምንላቸው ሰዎች ላይ በእርግጠኝነት ሰይጣን እልል ብሏል። ሰይጣን አጋንንት ስቀዋል። አጋንንት በሚስቁባቸው ሰዎች አብረህ ከአጋንንት ጋር አትሳቅ። በበደላቸው እግዚአብሔር ፈጥሯቸው እግዚአብሔርን ባሳዘኑ ሰዎች ምክንያት ቅዱሳን መላእክት ያለቅሳሉ። እግዚአብሔር ልብ እንዲሰጣቸው፣ እግዚአብሔር ልብ እንዲሰጣቸው ለእውነትና ለእውነት እንዲኖሩ እሱን በመስማት እሱን በማገልገል ብቻ ሕይወታቸውን እንዲያስተካክሉ ጸልይላቸው እንጂ ከአጋንንት ጋር በበደሉ ሰዎች አደራ አትዘባበት ይላል። በበደሉ ሰዎች እንዳንዘባበት እግዚአብሔር ይርዳል። ልማዳችን ግን ክፉ ነው ታውቃላችሁ። አሁን ይህን ስናገር ራሱ ደግሞ የትኛው ጳጳስ ልኮት ነው የሚል ሁሉ ሊኖር ይችላል፣ አይታወቅም እኮ። ምክንያቱም የሆኑ የሆኑ ማህበራዊ ሚዲያዎችን አይተናል እኮ አይደል? ፖለቲካ ቢሆን በጉልበት እንፈታው ነበር። ምንም ይሁን ምን አምጾም ቢሆን ምናልባት የአፍሪካ ታሪክ አመፅ ነው እንደምታውቁት። ሃይማኖትን ግን ምን ብለህ እግዚአብሔር አምላክ ቲክቶክ አይቶ ችግር አይፈታ። የቀጥታ ስርጭት ስድብ አይቶ እግዚአብሔር ኦ ለካ እንዲህም አለ እንዴ ብሎ በቀጥታ ስርጭት ችግራችንን አይፈታ። እግዚአብሔር ችግር የሚፈታው መቅደስ ውስጥ መጥተን በምናለቅሰው ለቅሶ በምንጸልየው ጸሎት ነው። ለሀገርም ለቤተ ክርስቲያንም የሚጠቅመው እንጂ ማህበራዊ ሚዲያ ላይ ከፍ ዝቅ አድርጎ የትኛውንም ምዕመን እንኳንስ የቤተ ክርስቲያንን አባት የትኛውንም ምዕመን እሱ ለዚህ ነገር የተገባ አይደለም ብሎ መናገር ከአጋንንት ጋራ በወንድሞች በእህቶች በአባቶች ላይ መዘባበት ነው የሚሆነው። ስለዚህ እግዚአብሔር አምላክ ልብ እንዲሰጣቸው ካልሆነም ደግሞ እሱ ራሱ እንዲያጸዳቸው በእኛ አቅም አይደለ በራሱ ስልጣን ስራውን እንዲሰራ ለእግዚአብሔር ይነግሩታል እንጂ ለእግዚአብሔር በአመፅ ዋጋ አይከፍሉለትም። ለቤተ መቅደሱ በጉልበት ስራ አይሰሩለትም። ይህንን ልላችሁ ፈልጌ ነው።
እና በእርግጥ መክሊታቸውን ያላበዙ ሰዎች ይኖራሉ። መክሊቱ ዲያቆናትን መሾም ነው። እነማንን ሾሙ ብለን ሂሳብ ብንሰራ ችግር ልናይ እንችላለን። መክሊቱ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስትን መሾም ነው። ስንት ካህናትን ሾመው ስንት የተዘጉ አብያተ ክርስቲያናትን እንዲከፈቱ አደረጉ ብንል ችግር ነው። አራተኛውንም ብንመለከት ማጥመቅ ምን ያህል ሰውን ከኢአማኒነት ወደ ቤተ ክርስቲያን አምጥተው አጠመቁት ብንል ይሄም ኪሳራ ላይ ነው። ስንት ያልቆረቡ ሰዎችን ወደ ቁርባን አመጡ ብለን ሂሳብ ብንሰራም ኪሳራ ነው። አምስቱ መክሊቶቻችንም ችግር ላይ ናቸው። አሁን እገሌ እገሌ የምንለው ነገር አይደለም። ማንንም እንዳታስቡ፣ እንደ ተቋም ተቋማዊ ኪሳራ ላይ ነው ያለነው። ታውቃላችሁ፣ በዚች ሀገር ታሪክ፣ በኢትዮጵያ ታሪክ ማንም ሰው ብንናገረው ቅር ስለማይል ቅድመ ልደተ ክርስቶስ ጀምሮ የብሉይ ኪዳንን ከብሉይ ኪዳንም ዘመን በፊት በሕገ ልቡና እግዚአብሔርን ሲያመልኩ የነበሩ ሕዝቦች እዚህ ኢትዮጵያውያን ነበሩ። በተለያየ ጊዜ ወደ ሀገራችን የመጡ የሃይማኖት ሚሽነሪዎች ሕዝብ ይዘው አልመጡም። ታውቃላችሁ፣ በፕሮቴስታንቱ ዓለም መጽሐፍ ቅዱስ ይዘው መጡ። ሕዝብ ከሰማይ አላወረዱም፣ እንደ ባህር እንደ አሳ ከባህር አላወጡም። ከዚች ቤተ ክርስቲያን ነው እየነጠቁ የወሰዱት። ሌሎችም ሌሎችም ወደ ሀገራችን ከመጡ በኋላ ሕዝብ ይዘው አልመጡም። ሕዝቡን ያገኙት ከዚች ቤተ ክርስቲያን ነው። ከዚች ቤተ ክርስቲያን ጉያ ውስጥ ነው። አብዛኞቹ ደግሞ ቤተ ክርስቲያኒቱን ሳያውቁ የእናቴ አባቴ ሃይማኖት ብለው ይመላለሱ የነበሩት ናቸው። እና ክርስቲያኖች አምስቱም መክሊቶቻችን ጥያቄ ውስጥ ናቸው። ማጥመቅ ማለት መቼም ስናጠምቅ ጥምቀትን እናስተምራለን። ማቁረብ ስናቆርብ ጥምቀት ቁርባንን እናስተምራለን። ምን አስተምረናል? የወጣ እንጂ የገባ ታሪክ አለን? እንዲያሁን እኛ እንደ ሀገር ታውቃላችሁ። ምናልባት አንዳንድ ግለሰቦች፣ አንዳንድ ሰዎች ተደራጅተውን በግልም እንደ በዚህ አካባቢ አምስት ሰው ተጠመቀ፣ በዚህ አካባቢ 30 ሰው ተጠመቀ የሚል ዜና ታያል። እሱ እኮ የተቋሙ ስራ አይደለም፣ ግለሰቦች ተበረታተው የሚያደርጉት ነው። ደግሞ ተጠመቀ የምንለው የሄደውን ከዚቹ ከቤተ ክርስቲያን ጉያ መጀመሪያ የሄደውን የመመለስ እንጂ ያልሄደ እያመጣን አይደለም። መጀመሪያም እዚህ ቤተ ክርስቲያን የነበረ ነው። ልላቸው የፈለኩት ማጥመቅና ማቁረብ የሚባሉ ሁለቱ መክሊቶችም ኪሳራ ላይ ናቸው። አሁን ምናልባት እናንተ ራሳችሁ ወልዳችሁ በ80 ቀን በ40 ቀን ስታመጡ የሚጠመቁ ልጆችን ብቻ ነው ማጥመቅ ማቁረብ የተቻለው። ከዚያ ውጪ ማተብ በጥሰው ሃይማኖት ክደው ይችን ቤተ ክርስቲያን ሳያውቁ ለኮበለሉ ሰዎች ምን ያደረግነው ነገር፣ ምን እያደረግን ያለው ነገር ምንም። ገንዘብ ሰብስበን የሰው ድሃ እንዳንሆን፣ ይችን ቤተ ክርስቲያን የሰው ድሃ የገንዘብ ባለሀብት እንዳትሆን እግዚአብሔር ይጠብቅልን። የካቶሊክ ቤተ ክርስቲያን ትልቁ ኪሳራዋ ይሄ ነው፣ ታውቃላችሁ። አሁን ያንን ለማካካስ እኮ ነው ከህዝብ ጋር አኖር ብላ፣ ከህዝብ ጋር አኖር ብላ ካቶሊክ ቅጡ ቢጠፋት ሁለተኛ ተሳሳተች። ዘመናዊ ለመሆን ብላ ፖለቲከኛ እንኳን የማይደፍረውን የተመሳሳይ ጾታ ጋብቻ ፍቀዱ፣ ባርኩ፣ ቀድሱ ብላ ካህናቶቿን አወጀች። ለካህናቶቿ ትእዛዝ ሰጠች። ፖለቲከኛ እንኳን የማይደፍረው አያችሁ፣ ከዘመኑ ጋር ለመሄድ ብላ ሌላ ስህተት። ያኔ ያኔ ገንዘብ ስትሰበስብ ሰው አመለጣት። ገንዘብ ስትሰበስብ ምን አመለጣት አልኳችሁ? እነ ሉተር ማርቲን አብዮት ያስነሱ የፕሮቴስታንቱ መስራች ማለት ነው። ምንም ሌላ እኮ አይደለም። ምንድነው እኔን እየተው ገንዘብ የሚሰበስቡ የሚል ሌላ አብዮት መጣ። ለማንኛውም ገንዘብ ለቤተ ክርስቲያን ያስፈልጋል አያስፈልግም የሚል ትምህርት እያስተማርኩ እንዳይመስላችሁ። አገልጋዩ የሚበላ፣ የሚጠጣ፣ የሚለብስ በተለይ ካህናቱ ልጆች ያሏቸው ናቸው። ገንዘብ አያስፈልግም አይደለም፣ ግን አንዳንድ ሪፖርቶቻችን ገንዘብ ይበዛል ይመስለኛል። ያው ቤተክርስቲያንን መውቀስ እንዳይሆንብኝ ብዙ ጨክኖ መናገር ይከብዳል። ግን አንዳንድ የሰበካ ጉባኤ ላይ ስታዩት በቃ የሚጨበጨበው እንትና ይሄን ያህል ሀገረ ስብከት፣ እንትና ሀገረ ስብከት ይሄን ያላመጣ ጭብጨባ ሽልማት ነው። ስንት ሰው አሳመናችሁ፣ ስንት ጉባኤ ሰራችሁ፣ አጀንዳ ይሁን።
በጣም ትልቁ ኪሳራ እንደ ሀገር እንደ ተቋም ገንዘቡ መጥቶ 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 ሰው ካለቀ በኋላ ምን እንደ ካቶሊክ ካለቀ ይሄ ምንድን ነው የሚባለው? የሀገራችን እሳትና ድንገተኛ ይባላል። ታስታውሳላችሁ? ጣይቱ ሆቴል የሆነ ወቅት ተቃጥሎ ነበር። የመጀመሪያው ታስታውሳላችሁ? ጣይቱ ሆቴል ሲቃጠል እንግዲህ እሳትና ድንገተኛ ታስታውጣ። ለዚህ ሰፈር ሩቅ ነው እንዴ? አታውቁት? ኧረ በጣም የሚታወቀው እሳትና ድንገተኛ ቅርብ ነው ለጣይቱ ሆቴል። ግን የሚገርማችሁ በጣም ጉዳት ካደረሰ በኋላ በቃ ሰዎች አፈር ቅጠል ምናምን ካረጉ በኋላ ነው እየጮኸ የመጣው መኪናቸው እዛ ሆኖ። ከዚያ ተነስተው አንዳንድ ቀላጆች ምን አሉ? ጉርብትናችንን የጣይቱ ሆቴልና የእሳትና ድንገተኛ አደጋ አያድርግብን ይላሉ። በጣም ዘግይቶ በቃ ነው የመጣ እዛ ሆኖ ጭሱ እኮ ይደርሳል እዛው እነሱ ጋር ግን ቶሎ አልደረሱም። ከነደደ ከተቃጠለ በኋላ ነው የመጡት። የእኛም ነገር ውስጣችን ተበልቶ ነዶ ካለቀ በኋላ ውይ ገንዘብ ሰብስበን ሰው እኮ የለንም ለካ ብሎ ይሄ ለበዓል የሚወጣውን ሕዝብ እየቆጠርን ብዙ ስህተቶች እየሰራን ነው። አቤት ብዛት እያለ እንዴ አገር በጣም ብዙ ብዙ ኪሳራዎች አሉብን። ለማንኛውም አምስቱ መክሊቶቻችን በእኛም በቤተ ክርስቲያን እንደ ተቋም ስራ ላይ ውለው ክርስቶስ ባለቤቱ ባለሀብቱ መድኃኔዓለም በመጣ ጊዜ እንዳይቀጣን መክሊቶቼ የታሉ ብሎ በተቆጣጠረን ጊዜ ጎድለን እንዳንገኝ አንሰን እንዳንገኝ እግዚአብሔር በመክሊታቸው የሚሰሩ አባቶችን ለቤተ ክርስቲያናችን ያብዛልን። ሁለተኛው መክሊት ባለ ሁለት ነው። ባለ ሁለቱ ካህን ነው። የካህን መክሊቱ ሁለት ነው። የካህን የቄስ መክሊቱ ሁለት ነው። ስንት አልኳችሁ? ማጥመቅና ማቁረብ። ቅዳሴስ እንዳትሉ መቼም ሳይቀድስ አያቆርብም፣ ሳይቀድስ አያጠምቅም። ስለዚህ በዋናነት ማጥመቅ ማቁረብ ይባላል። የካህን መክሊት፣ የቄስ መክሊት። እውነት ለመናገር ቀሳውስት አባቶቻችን ምናልባት የነፍስ ልጆቻቸውን የደብረ ዘይት የዕለተ ሰንበት የሆነ ሲታመሙ ሄደው ጠበል እርጩልኝ ተብለው ምናልባት ጎበዞቹ እንደሚያስተምሩ አውቃለሁ። የወንጌል ጉባኤ የሚያደርጉ አባቶችን አውቃለሁ። እናንተም እንደው የነፍስ አባት ያዝኩ ለማለት ትይዛላችሁ እንጂ አባት ያስተምሩኝ፣ ስለ ሃይማኖቴ ማወቅ መማር እፈልጋለሁ፣ እንዲሁ የ5 ደቂቃ ኑዛዜ አድርጌ መሄድ አልፈልግም አትሉም። አባቶቻችሁን ወይ ቤት ጠበል ለማስረጨት ነው። በዚሁ አጋጣሚ ልንገራችሁ፣ የነፍስ አባት ስትይዙ ለትምህርት ነው። ሁለት ነገር ያዙ፣ ለትምህርትና ለንስሐ ነው እንጂ ዝም ብሎ ይሄ ጠበል እርጩልኝ አይደለም። እኔ እኮ የእኛ ነገር ደግሞ ይገርመኛል። እንደው ቤቱን ጠበል ቢረጩልኝ፣ ከዛ ካህኑን አባቶች ኮርኔሱን ግድግዳውን ጠበል ሲጀመር፣ እስኪ እንደው ሰይጣን ኮርኔስ ላይ የሚኖር ይመስላችኋል? ሸረሪት ነው ትኋን እሱ እዛ የሚኖረው። ምን የመሰለ ሰው እያለለት ከአንተ ግድግዳ ጋር ሰይጣን ምን ይሰራል? አንተ ከተጠመቅ ሰይጣኑ ሳይወድ በግድ ተቃጥሎ ይወጣል። ሳይወድ በግድ። እውነቴን ልንገራችሁ፣ በእውነተኛ ክርስቲያኖች ቤት ጠበሉ ምንም ምንም ፋይዳ የለውም። ምን ማለት ነው? ለበረከት ሊጠቅማችሁ ይችላል። አጋንንትን የሚያስወጣው ግን የተጠመቀው ቤት አይደለም፣ የተጠመቀው ልብ ነው። ለበረከት ይጠቅማል አውቃለሁ። ይሄ የታመነ ነው። ግን ክርስቲያኖች የነፍስ አባቶቻችሁን እንደው በዚህ አታድክሙ። ጠበል ባርከው ከሰጧችሁ ወይም ከጠበል ቦታ ከወሰዳችሁና ራሳችሁ እዚያ ካስቀመጣችሁ በቂ ነው። እናንተ ተጠምቃችሁ ከሄዳችሁ ኮርኔስና ግድግዳ አያስፈልገውም። እመኑ ይሄንን። እና የነፍስ አባትነትና ልጅነት ቅጣቷል በእኛ ሕዝብ። የሆነ ድግስ ሲመጣ የነፍስ አባት አለ ለማለት፣ ሞቶ ለመቀበር የቀብር ስፍራ ላለማጣት፣ ፍታት ላለማጣት፣ እንዲህ የሆነ ጭንቀት ሲመጣ ብቻ ከዚያ ለመዳን የነፍስ አባት መያዝ ምን ጥቅም አለው? እናንተም ልትማሩ ቀጥሎ ንስሐ ልትገቡ፣ የነፍስ አባቶቻችሁም ደግሞ ዋናው ዋናው አበ ነፍስነት ማለት ለአንዲት ክርስቶስ ዋጋ ለከፈለላት፣ ደም ላፈሰሰላት፣ ስጋውን ለቆረሰላት ነፍስ ትምህርትና ንስሐ በመስጠት ከሲኦል ማዳን እንጂ ሌላ አይደለም። በቃ ሌላ አይደለም። ማጥመቅ ማቁረብ ያሉትን ብቻ አይደለም፣ ከበረት የወጡትን ሳይቀር ማምጣት ነው። እኛ አልታደልንም። እንኳን ከበረት የወጡትን ያፈነገጡትን ይቅርና እዚህ ውስጥ ላላችሁት እንኳን መሆን አልቻልንም። ያሳዝናል።
እዚህ ውስጥ ያላችሁት አሁን ከነፍስ አባቶቻችሁ ሲጀመር ስንቶቻችሁ ነፍስ አባት አላችሁ? ካላችሁ በኋላ ስንቶቻችሁ ትማራላችሁ? በጣም ትልቅ ኪሳራ ላይ ነን። ዝርዝር እንዳንናገር እንግዲህ ጊዜው አይደለም፣ ብቻ ትልቅ ኪሳራ ነው። ማጥመቅ ማቁረብ የሚባሉት አምነው እንቁረብ ብለው የመጡትን እያቆረብን እንጂ በቁርባኑ የማያምኑ በጥምቀት የማያምኑ ሰዎችን አላመጣንም። እንዲያውም እየወጣ ያለን ከኛ ነው። ይሄ ትልቅ ኪሳራ ነው፣ በጣም ትልቅ። ስለዚህ ማጥመቅ ማቁረብ በእኛ ዘመን ኪሳራ ላይ ደርሷል፣ ዋጋ አጥቷል። ይሄም መክሊት ስራ ሰርቶ በእውነት እንደ ተቋም መክሊቷ የረከሰባት የወደቀባት ታሪክ ብቻ የሆነች ቤተ ክርስቲያን ይዘን እንዳንቀር እግዚአብሔር ይሄንን ሁለትም መክሊት ለትርፍ ያድርግልን። ባለ አንድ መክሊት ዲያቆን ነው። እየሰማችሁ ነው አይደል? ባለ አንድ መክሊት ማን ነው አልኳችሁ? ዲያቆን። አንድ መክሊት ማለት ነው ተልእኮ ይባላል። ተልእኮ እስኪ ምን አልኳችሁ? ተልእኮ ማለት ከቤተ መቅደስ ወደ ቤተልሔም፣ ከቤተልሔም ወደ ቤተ መቅደስ፣ ከቤተ መቅደስ ወደ ደጀ ሰላም መላላክ ነው። ደጀ ሰላም የሚለውን ሌላ ጊዜ ሌሎቹ መምህራን ይገባችሁ፣ ጊዜ ምናልባት እንዳልወስድባችሁ። አንዱ ተልእኮ ራሱ ሰፊ ነው። ደጀ ሰላም ሲባል ግን አደራ የከተማ ሰዎች፣ እኛ በገጠር ማራ ቤት የምንለው ምግብ ቤት እንዳይመስላችሁ። ደጀ ሰላም ማለት ሰፊ ሰፊ የምስጢር ቦታ ነው ደጀ ሰላም። እሺ አባታችን የሚሉን ማዕጠንቱ ሲመጣ ተቀምጣችሁ፣ ይሄ የቅዳሴ ስላልሆነ የበረከት ስለሆነ ተቀምጣችሁም ማዕጠንቱ በእናንተ ይለፍ ነው የሚሏችሁ። መልእክቱን ሰማችሁኝ አይደል? ስለዚህ ዲያቆን ተልእኮ ሲባል ዲያቆኑ አንድ ብቻ ዝም ብሎ የሆነ ቅዳሴ ላይ ብቻ መቀደስ ብቻ እንዳይመስላችሁ። ደጀ ሰላም ላይ ስራ አለ። ደጀ ሰላም ምግብ ቤት አይደለም እንድታውቁት። ደጀ ሰላም ማለት ታመው ወደ ቤተ መቅደስ መግባት የማይችሉ ሰዎች የሚቆርቡበት ነበረ በጥንት ጊዜ። አሁን አሁን ባለስልጣንና ሀብታም ሲታመም እዛ ቤቱ ድረስ ሄዶ ማቁረብ አለ መሰለኝ። አሁን ይቅር አይቅር አላውቅም። የሆነ ጊዜ አውቃለሁ፣ ቅርብ ጊዜ አይቼ አላውቅም። በእርግጥ እንግዲህ አላውቅም፣ ወይ እኔ አላየሁም ወይ ደግሞ ቀርቷል ማለት ነው። ደጀ ሰላም ድረስ መጥቶ እንደው ደጀ ሰላም ባይኖር እንኳን ቅጽረ ቤተ ክርስቲያን በር አካባቢ መጥቶ ይቆርባል እንጂ ቁርባንና ጥምቀት ሰው ቤት አይሄድም። ቁርባንና ጥምቀት የት አይሄድም አልኳችሁ? አቤት አይሄድም። መግባት ባይችል እንኳን እስከ ቤተ ክርስቲያኑ ግቢ ድረስ እንደምንም ይመጣል በተለያየ መንገድ። ስለዚህ እዚያ ያለውን ቁርባን የሚያደርገው ወይም ደግሞ ትምህርት የሚሰጠው ዲያቆን ነው። ሁለተኛ ለተጋቡ ሰዎችም ሊቀ ዲያቆኑ እዚያ ደጀ ሰላም ላይ ትምህርት ይሰጣል። በስጋውና በደሙ በተክሊል መጋባት ምን እንደሚመስል፣ ምን ጥቅም፣ ምን በረከት እንዳለው እዚያ ያስተምራል። ሌላም ሌላም በርካታ ነገሮች አሉ። ተልእኮ በሚለው አንድ ስያሜ ውስጥ ብዙ የቤተ ክርስቲያን አገልግሎቶች አሉ። እንግዲህ በዲቁናም ከቅዳሴ ያለፈ ስራ ተሰርቶበታል ወይ? የሚገርማችሁ የዲያቆናት ታሪክ በመጽሐፍ ቅዱስ ብዙ ነው፣ በጣም ብዙ። አሁን ብዙዎቻችሁ ሊቀ ዲያቆን ሲባል ማን ትዝ ይላችኋል? እስኪ ከቅዱሳን መካከል እስኪ ንገሩ። ሊቀ ዲያቆናት ብሎ አቤት እስጢፋኖስ፣ ታላቁ የሐዲስ ኪዳን የመጀመሪያው ሰማዕት እስጢፋኖስ፣ መምህረ ወንጌል እስጢፋኖስ። ሌላም ልንገራችሁ፣ የግብፅ ዲያቆን አቡሻህር ይባላል። ዲያቆን አቡሻህር። ዲያቆን ማን አልኳችሁ? ትልቁን የነፋሳትን መንፈሻ፣ የብርሃናትን መገስገሻ፣ የከዋክብቱን መመላለሻ፣ የአጽዋማትን የበዓላትን መውጫ መውረጃ የቀመረው የቀመር ሊቅ ዲያቆን አቡሻህር ይባላል። የእመቤታችንን ውዳሴ የደገመው ቅዱስ ኤፍሬም ዲያቆን ነው። በትርጓሜያችን በእርግጥ ዲያቆን ነበረ ቢሉ ቅስና ሾሞታል የሚል አለ። እሱ እንደ አማራጭ የቀረበ ትርጓሜ ነው። ዲያቆን ሆኖ ነው ይሄን ሁሉ ውዳሴ ከ400 በላይ ድርሰቶችን የደረሰው። አያችሁ፣ ዲያቆናት በቤተ ክርስቲያን ውስጥ ትልቅ ትልቅ ተልእኮ አላቸው። አሁን ዲቁና ማለት ስታስቡት ምን ነው? ዲያቆን ተንሥኡ ጸልዩ ማለት ብቻ ነው የሚመስለው? እንደዛ እኮ አይደለም። በጣም የሰፋ ነው። ምናልባት ዲያቆን ሲባል ወይ አሁን ሁለት መልክ አለ፣ ይገርማቸዋል። ዲያቆናት ተብለው እዚህ አውደ ምሕረት ላይ ማስተማር ብቻ የማይቀድሱ ዲያቆናት ምን ይሰራል? አንዳንዴ እንግዲህ ያልተማሩ ሰዎች አንዳንድ ጊዜ ዩኒቨርሲቲና መንግስት ሲያምንባቸው፣ በተለይ ዩኒቨርሲቲዎች ደስ ሲላቸው የሆነ ነገር ሆኖ ዶክተር ብለው ማዕረግ ይሰጣሉ። ቤተ ክርስቲያን ደስ ሲላት ዲያቆን አትልም፣ ታውቃላችሁ። የሆነ አለቃና ጳጳስ ደስ ሲላቸው ዲያቆን ብያለሁ አይሉም፣ ታውቃላችሁ። የክብር ስም አይደለም፣ የስራ ስም ነው። የምን ስም አልኳችሁ? አቤት፣ የክብር ስም አይደለም። አዎ ክብርነቱ አለው፣ ክቡር ስም ነው። ቢሆንም ግን በስራ የሚሰጥ ነው እና ወይ አስተማሪ መሆን ወይ ቀዳሽ መሆን ብቻ አይደለም። ሁለቱም መተባበር አለባቸው። በዲቁና ውስጥ ሰባኪም ነው፣ መምህርም ነው፣ ቀዳሽም ነው። ዲያቆን እንደዚህ ነው። አሁን ግን ይሄ መክሊት በራሱ ምን ሆኗል? የምታዩት ነው። ቢያንስ ቅዳሴውን አያስታውልብን እናቴ። ለማንኛውም አምስቱ መክሊቶች ባጭሩ እነዚህ ናቸው። ይሄ ለጠቅላላ እውቀት እንዲሆናችሁ የነገርኳችሁ ነው። አሁን ወደ ጋራ ነጥብ ደግሞ እንምጣና ትምህርቱን እንቋጭ። እስኪ መጀመሪያ ባለ አምስቶች እነማን ናቸው? ሁላችን ምዕመናን፣ ጳጳሳት፣ ኤጲስቆጶሳቱ፣ ቀሳውስቱ፣ ዲያቆናቱ እናንተም ሳትቀሩ በጋራ እግዚአብሔር አምስት መክሊት ሰጥቶናል። ስንት ሰጥቶናል? አሁን ወደ ራሳችን እንምጣ። አበዳሪው ማን ነው? መድኃኒታችን ኢየሱስ ክርስቶስ ስልጣነ ክህነቱ የቅድሙንም የሰጠ አሁን ለምዕመናኑ ለሊቃነ ጳጳሳቱ ለእናንተም የሰጠ ደግሞ እሱ ራሱ እግዚአብሔር አምስት መክሊት ለሁሉም ሰጥቷል፣ ለሁላችን። ግን ለምንድን ነው መድኃኒታችን ኢየሱስ ክርስቶስ እንዲያው መክሊቱን ከሰጠ በኋላ ወዲያው ወደ ሌላ ሀገር በሄደ ነጋዴ የተመሰለው? ራሱን እንዲህ የመሰለው ለምንድን ነው? እስኪ ደግሜ ላንብብላችሁ። በጣም አስገራሚ ቃል ነው። ምዕመናን እየሰማችሁ ነው አይደል? የማቴዎስ ወንጌል ምዕራፍ 25 ቁጥር 24 ላይ ደግሜ ላንብብላችሁ፣ ቁጥር 14 ማለት ነው። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲህ ይሆናል። ለእያንዳንዱ እንደ አቅሙ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጠና ወዲያው ወደ ሌላ አገር ሄደ። እስኪ አብራችሁ በሉ፣ ወዲያው በሉ እስኪ ወደ ሌላ አገር ሄደ። ወዲያው ወዴት ሄደ? ወደ ሌላ አገር ሄደ። ክርስቲያኖች ምንድን ነው ወደ ሌላ አገር መሄድ? አያችሁት? እግዚአብሔር አምላክ ለሁላችንም አምስት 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 መክሊት ሰጠና ወደ ሌላ ሀገር ሄደ ማለት እግዚአብሔር ወደ የትም አይሄድም። ወደ ሌላ ሀገር ሄደ ማለት የሰጠኋችሁ አምስቱ መክሊቶች የት አሉ? ምን እየሰራችሁባቸው ነው ብሎ ጠዋት ማታ አይጠይቀንም። ነጋ ጠባ አይጠይቀንም። መሸ ነጋ አናየውም። እሱ ግን ያየናል በርቀት ሆኖ። ምንድነው ርቀት? ርቀት ይባላል። ይሄ ርቀት ወዲያ ወደ ሌላ ሀገር የሄደ ማለት በርቀት ይቆጣጠረናል፣ አናየው። ወዲያው ወደ ሌላ ሀገር ሄደ ማለት የሰጠን መክሊት ሲበላሽ እያየ እንኳን ዝም ይላል። እስኪ መጀመሪያ መክሊቶቹን አምስቱን እናያቸው። ብዙዎቻችሁ በሔዋን በኩል የተሰጡ ስለሆነ በሔዋን በኩል እኛን ራሳችንን እንመልከት። የመጀመሪያው መክሊት ጆሮ ነው። በሔዋን በኩል በአዳም በኩል የራሳችንን መክሊት አብረን እየቆጠርን እንሄዳለን ማለት ነው። ጆሮ ለትርፍ የተሰጠ ከአምስቱ መክሊቶች የመጀመሪያው መክሊት ጆሮ። ምን አልኳችሁ?
ጆሮ።
አንደኛ መክሊት በሉ። ለትርፍ የተሰጠ መክሊት ነበር። እስኪ በሔዋን እንየው። የሔዋን ስህተት ብዙ ጊዜ እኛም ስህተት ነው። ብዙ ጊዜ ለዚያ ነው ሔዋን ሔዋን አዳም አዳም ምንል። ንስሐ ገብተው እንኳን እኛ አልተውናቸው። የሚገርማችሁ በቃ ብዙ ጊዜ ኃጢአታቸውን እናመጣዋለን። ለምን? ከዚህ በደል ተመልሰው እግዚአብሔር ይቅር ብሏቸዋል። እግዚአብሔር የተነሳህያን ኃጥአን የሚጸጸቱ ኃጢአተኞች አምላክ ነው ለማለት ነው እንጂ ለመውቀስ አይደለም። ለማንኛውም የመጀመሪያው በደሏ በጆሮዋ በአንደኛው መክሊቷ ነው የጀመረው። ምን አድርጋ? ኦሪት ዘፍጥረት ምዕራፍ 3 ላይ፣ ኦሪት ዘፍጥረት ምዕራፍ 3 ላይ ብዙዎቻችሁ እንደምታውቁት ሔዋን ከማን ጋር አውርታለች? እስኪ የምታስታውሱ ሰዎች። ከእባብ። እባብ ውስጥ ደግሞ ማን አለ? ዲያብሎስ። ከዲያብሎስ ጋር አወራች። ምን የሚል ወሬ? እንዴ እናንተ እኮ ይሄንን ዕፅ ብትበሉ እንደ እግዚአብሔር ትሆናላችሁ እንጂ አትሞቱም። አረ ብዩና እንደ እግዚአብሔር ሁኚ አለ። ይህን ሰማች እና እንደ እግዚአብሔር ነው የምሆነው ማለት ነው ብላ አወጣች፣ አወረደች። ደግሞ ሰይጣን ኃይለኛ በጣም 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 የነጠረ psychologist ይመስለኛል ሰይጣን። በመቅድመ ወንጌል መጽሐፍ ላይ ሔዋንን እንዲህ ብሎ ነው የጀመራት። መጀመሪያ ዝም ወደ ዕፀ በለሷ አልሄደም። እያለሰለሰ እያለሰለሰ በጆሮዋ ነው የገባ። ሁለተኛ የመጀመሪያው እንደውም ምን አላት? ሰላም ለኪ ንግሥተ ሰማይ ወምድር፣ የሰማይና የምድር ንግሥት ሆይ ሰላም ላንቺ ይሁን አላት። ሔዋን ግን የሰማይና የምድር ናት ወይስ ያንዱ? የምን ንግሥት ብቻ ነበረች?
የምድር።
የምድር። ሰይጣን ዲያብሎስ በእባብ አድሮ የሰማይና የምድር ንግሥት፣ አሃ ለካ ማላውቀው ለካ ንግስትነት አለኝ ማለት በጣም ደስ አላት። የሌላት ነገር ሲነግራት ደስ አላት። ይገርመኛል። ዛሬ ድረስ እንግዲህ ባለሙያዎች እንደሚሉት፣ የኔ ጥናት አይደለም የባለሙያዎች ነው። ሴቶች እኔ እንዴት እንደወረሱት አላውቅም፣ ከሚያዩት ይልቅ የሚሰሙትን ያምናሉ። እየዋሻት እንደሆነ እየጠረጠረች እንኳን በቃ ኃይለኛ ቅቤ ምላስ ያለው ሰው ሊያታልላት ይችላል ሴትን ልጅ። ይሄ እንግዲህ ሔዋናዊ ችግር መሰለኝ። የዲኤንኤው በቃ መጥቷል ሲወርድ ሲወርድ በቃ ሚላትን በሙሉ በህልም በቃ በጆሮዋ ሰባ እንደ እግዚአብሔር ነው የምትሆኝ ሲላት ከእግዚአብሔር እኩል ልትሆኝ ነው አንቺ የምድርና የሰማይ ንግሥት ሆይ አምላክነት በርሽ ላይ ቆሞ እንዴት ዝም ብለሽ ታያለሽ አላት። መቅድመ ወንጌል የተባለ መጽሐፍ ላይ ሊቃውንት ሲያብራሩ ሲተረጉሙ ለካ ይቺን መብላትና እግዚአብሔር መሆን ስለምችል ነው ይሄ እግዚአብሔር የከለከለኝ፣ በቃ እንኳን መጣህ አለች። በጆሮዋ በኩል ሰይጣን ልቧን ተቆጣጠረው። በጆሮዋ በኩል ምኗን ተቆጣጠረው? ስለዚህ መስማት የማይገባትን፣ ማድመጥ የማይገባትን፣ መነጋገር ከማይገባት ከዲያብሎስ ጋር ተነጋግራ ሔዋን የመጀመሪያውን መክሊቷን አጎደለች ማለት ነው። የጆሮ ኪሳራ ገጠማት። ሁለተኛ መክሊት የሁላችንም እንደዚያ ነው። በነገራችን ላይ እመጣበታለሁ ማጠቃለያ። ሁለተኛ መክሊቷ እግሮቿ ናቸው። እግሮቿ በገነት እየተመላለሰች የእግዚአብሔርን ተፈጥሮ መንክር ተላህያ ለባህር፣ ባህሩን ውቅያኖሱን በርቀት እያየች አሻግራ እየተመለከተች ልትደሰት ሲገባት፣ የሰማይን የገነትን የምድርን ውበት እያየች አምላኳን ልታመሰግን ሲገባት፣ ለጸሎት ልትቆምበት በተፈጠረላት እግር ለኃጢአት ተረማመደችበት። ስለዚህ ሁለተኛው መክሊት እግር ነበረ። እግሯም ወደ ዕፀ በለስ ስለተረማመደ፣ ወደ ኃጢአት ስለተረማመደ ኪሳራ ገጠመው። ሶስተኛ መክሊቷ ዓይኗ ነው። በዓይኗም ማየት የማይገባትን ኃጢአት አየች። በዓይኗም ማየት የማይገባትን ኃጢአት አየች። ዕፀ በለሱ ማየት በራሱ ኃጢአት አልነበረም። ግን ያ መቅድመ ወንጌል ያልኳችሁ መጽሐፍ እንዲህ ይላል፣ ወአፍተዋ ከመ ትብላዕ እምውእቱ ዕፅ፣ ከዕፀ በለሱ እንድትበላ አስጎመዣት ይላል። እስኪ አብራችሁ በሉ፣ ከዕፀ በለሱ በሉ እንድትበላ አስጎመዣት። ይህ ሁሌ እኮ አይተዋለች፣ አንድም ቀን ኃጢአት ሆኖባት አያውቅም። አሁን ግን ጎመጀች፣ እግዚአብሔር ሆናለሁ የምበላ ስላለች፣ እንደዚህ አይነት ሀሳብ ስለመጣ፣ ስለዚህ ማየቷም ኃጢአት ሆነ። በዕፀ በለስ ላይ አመነዘረች ማለት ነው። አመንዝራነት ከሴትና ከወንድ ጋር ብቻ እንዳይመስላችሁ። አምልኮ ጣዖት አመንዝራነት ነው። የማይገባ ነገርንም መመኘት አመንዝራነት ይባላል በመጽሐፍ ቅዱስ። ዕፀ በለሱ ላይ አመነዘረች ማለት ወደደችው፣ ትበላው ዘንድ ጎመጀች። ስለዚህ በዓይኗም በሶስተኛው መክሊት ኃጢአት ሰራች። አራተኛ በእጆቿ ኃጢአት ሰራች። እስኪ እናንተ ምክንያቱን ንገሩኝ። ምን አድርጋ? ዕፀ በለሱን ምን አደረገች? ዕፀ በለሱን ቆረጠችበት። ስፋሕ እዴከ ወይም ደግሞ ለእመ ኢትክል ሰፊሐ እዴከ ስፍሖ ለህሊናከ፣ እጆቿ ቢደክሙ እንኳን የህሊና እጆቿን ዘርግታ የፈጠራትን በአርአያው በአምሳሉ የሰራትን እግዚአብሔርን ልታመሰግንበት የተፈጠረላትን እጅ፣ አዳምንና ራሷን ልትረዳበት በተፈጠረላት እጅ የኃጢአት ተባባሪ ሆነችና ዕፀ በለስን ቆረጠችበት። እስኪ አንድ ሌላ ጥያቄ እና እንደው ማሰላሰያ የሆነ ነገር ልንገራችሁ። በምድር ላይ የመጀመሪያ ሌባ ሴት ወይስ ወንድ ይመስላችኋል? አሁን አብዛኞቻችሁ ስለ ሔዋን እያወራሁ ስለሆነ ሴት ልትሉ ነው። ብትሉም ባትሉም ችግር የለም። እስኪ ንገሩኝ፣ የመጀመሪያ ሌባ ሴት ወይስ ወንድ? ምድር ላይ ሌብነትን ሀ ብሎ የጀመረ ማን ይመስላችኋል?
አንተ ደግሞ የሆነ ዲፕሎማት ለመሆን ነው የመለስከው። ማለት ሁሉንም ለማስራ ሰይጣን ነው አለ ከኛ ለማራቅ። እኔ የሰው ሌባ ነው ያልኩት፣ እኔ የሰይጣን ሌባ አይደለም። ሰይጣንን በራሱ ጊዜ እንመጣለን። የመጀመሪያ የሰው ወንድና ሴት እኮ ሰይጣን የለውም። አለው እንዴ ሰይጣን? እና ታዲያ ስለዚህ እስኪ የመጀመሪያ ሀ ብሎ ሴት ምንድን ነው መስረቅ የጀመረ ሴት ወይስ ወንድ? እንዴት ሴት አላችሁ? አሁን ይሄ ልጅ ተፈላሰፈ እንዳትሉኝ፣ አንዳንድ ጊዜ እንዲህ አይነት ነገር ስንናገር አይ ምን እያለ ነው የሚሉ ሴቶች ስለማይጠፉ አበዛው እንዳይሉ እስኪ አትናቴዎስን እንስማው። ቅዳሴ ላይ እንዲህ ይላል አትናቴዎስ፣ ሰብእሰ እንዘ መላኪ ውእቱ እምታሕተ እግዚአብሔር፣ ሰው ከእግዚአብሔር በታች ገዢ ሆኖ ሳለ ሰረቀ ወበልዐ እምዕፅ ዘኢተአዘዘ ሎቱ፣ ካልተፈቀደለት እጽ ሰርቆ በላ። ካልተፈቀደለት እጽ ምን ብሎ በላ? አቤት፣ የሰረቀ ሰው ሌላ ስሙ ንገሩኝ እስኪ። ሌባ ነው። እኔ አይደለሁም አትናቴዎስ ነው ያለ ማለት ነው። እና ደግሞ በጣም የሚገርመው የሔዋን ሌብነት ከአዳም አይደለም ከፈጣሪዋ ነው የሰረቀች። ከፈጣሪዋ ኪስ። የእግዚአብሔር ኪሱ ምንድን ነው ብትሉ መቼም የጨርቅ ሱሪ ወይም ሌላ ነገር የለውም። የእግዚአብሔር ኪሱ ገነት ናት። ከእግዚአብሔር ኪስ ከገነት ከእግዚአብሔር ጓሮ የሰረቀች። አይ ሔዋን። ታዲያ አሁን ወንዶችን ነፃ የሚያደርግ ሀሳብ ያለ እንዳይመስላችሁ። የተሰረቀ እንደሆነ እያወቀ አዳም በልቷል። እንዲያውም አንዳንድ አፈ ታሪኮች ይመስለኛል የፈረንጆች አፈ ታሪክ ነው መሰል፣ ይሄ Adam's apple የሚባል አለ እዚህ ወንዶች ጋር እዚህ የሚያብጠው አንገታቸው ላይ። አንዳንዱ ዕፀ በለስ እኮ ነው ስትለው ደንግጦ ነው አሉ። ለካ እንግዲህ ሁለት ስህተት፣ አንደኛ አዳም ሲጀመር apple አልበላም፣ ዕፀ በለሱም apple አይደለም። ሁለተኛ ደግሞ አዳም ደንግጦ ዋጣ አልዋጠ የሚልም ምንም የለም። በቃ ግጥም አድርጎ ነው የበላው። ስለዚህ የሌባ ተባባሪ ነው አይደለም እንዴ? ከዚያ በኋላ ግን ሴቶች እየቀነሱ እየቀነሱ መጥተው ሌብነቱን እየተዉት መሰለኝ። በእርግጥ አንዳንድ ቤተክርስቲያን እንኳን ለብሰው የሚመጡ ሌቦች አሉ። ይገርመኛል። እንዴ በተለይ ንግስ ላይ ከወንድ ይልቅ የሴት ሌባ ነው የሚበዛ። አይታችሁ ከሆነ ይገርማል እኮ አንዳንዴ መቼም እነዚህ እኮ ገነትም ሄደው የሚተውት አይመስለኝም። ቢሄዱ ምናልባት ንስሐ ገብተው ቢሄዱ የዚህ አመላቸው የሚለቃቸው እንዴት ሰው ቤተክርስቲያን ይሰርቃል? የሚገርም ነው። ገነትስ ደጋግ ይበዛሉ። ምናልባት ሲኦል ራሱ እኮ ጋኔንን ሰርቀውት ደግሞ ሌላ ቅጣት ሊመጣባቸው ይችላል። እውነቴን ነው የምላቸው። እንዴት ሰው ምን ሕሊና ቢኖራቸው ነው ቤተክርስቲያን ውስጥ ደግሞ እኮ ለትራንስፖርት የምትሆን 10 20 ብር ነው እርግጠኛ ነኝ እናቶች የሚይዙ። መቼም ብዙ ብር ይዘው አይመጡ ቤተክርስቲያን ገበያ ስላልሆነ። ያለቀ ካልሲና ጫማ ነጠላ ጫማ ለመስረቅ ሰው እንዴት ይመጣል? አሁን ባለፈው ምናልባት ከ4 ከ5 ዓመት በፊት አንድ ሌብነት ሰምቼ ስደነቅ ነበር ዜና ላይ። የዛሬውን አያርገውና ኢራንና እስራኤል ሲጣሉ አንድ ጊዜ እስራኤል ኢራንን ስትከስ ምን የሚደንቅ ዜና ሰማው። ደመና ጠፋብኝ አለች ኢራን። ምን ጠፋብኝ? ከደመነ በኋላ ወደ እኔ መጥቶ ሊዘንብ ሲል ጠፋ። ስለዚህ መጠረጥራት አንድ ሀገር አለ፣ ደመናዬን የሰረቀች እስራኤል ናት ብላ በጣም እንደው አስገራሚ ነበር ዜናው። እኔ ይቻላል እንዴ እያልኩ እኔ ደግሞ ሌላ መገረም ነበር። ደመና ለካ ይሰረቃል። ዓለም ሄዶ ሄዶ ሌብነትን የደመና አድርጎታል ለካ። እዚህ እኛ የተቀደደ ካልሲ እየሰረቅን ሌብነት እንኳን ዋጋ በጣም እኮ የሚገርም ነው። ሌብነትም ለካ እንደው የሆነ ቅዱስ ዳዊት ምናልባት ስለሱ ይሆን እንዴ ወዐማፂኒ ይትባረክ የሚለው አለ እዚህና አንዳንዱ ሰው ሰርቆ እንኳን የሚመሰገን አለ። በነገራችን ላይ ያደጉ ሀገራት ታውቃላችሁ፣ አይከፈትም የሚሉትን የ system የ password ኮዳቸውን ሰብሮ የሚገባ ካለ ጀግና ብለው ይሸልማሉ። ታውቃላችሁ አይደል? እንዲህ አይነቱን መሰለኝ የሚመሰገን አማጺ የሚለው፣ እንዴት ቻለው እንዴት አደረገው የሚባል ማለት ነው።
ትምህርቴን እያጠቃለልኩ ስለሆነ እንደው የኢትዮጵያውያን ሌብነት እንደው ወዝ ያለው አስገራሚ ሌብነት ልንገራችሁ። ብዙ አልሄድምና ላስመሻችሁ። በአንድ ወቅት በአፄ ኢያሱ ዘመን፣ ቀዳማዊ ኢያሱ ማለት ነው። በእሳቸው ዘመን አንድ ሙክት ነበረ። ምን አልኳችሁ? እና ማንም የሚያርደው ሰው አልነበረ። ማንም የንጉሱ ተብሎ ሜዳ ለሜዳ ይውላል። አውሬ እንኳን ይፈራው ነበር መሰለኝ፣ አይበላውም። በሰላም ወጥቶ ይገባል። እና የሚገርማችሁ አንገቱ ላይ ቢላዋ አለ፣ ጋዳ ለጾሙ ቂቤ አለ፣ ሌላ አዋዜዎች ምናምኖች ሁሉ አንገቱ ላይ ታስረዋል፣ እየተቋጠሩ ማለት ነው። የንጉሱን ማንም አይነካ ተብሎ። ካዲያ አንድ ከዕለታት በአንድ ቀን፣ ስሙ ይለያያል እንደ ታሪክ ጸሐፊዎቹ፣ ደብተራ ፍስሐ የሚባል ይህንን በግ ወስዶ አርዶ በላ። ደብተራ ፍስሐ ይባላል። ማን አልኳችሁ? እና ሰርቆ በላው። ቢፈለግ ቢፈለግ ደብዛው ጠፋ በጉ። እና በኋላ እስኪ የእጅ አመል ያለበትን ሰው እስኪ እኛ እናገኘዋለን። እንግዲህ እዚህ አካባቢ ሌብነት ሊያመጣ የሚችል ቅኔ የሚያውቅ ሰው ነው። በቃ በደንብ ነገር የገባው ሰው ነው። እኔ እዚህ አካባቢ የቤተክርስቲያን አገልጋዮቹን እጠረጥራለሁ አሉ ንጉሱ። ሰላዮቹ ጥሩ መጥተዋል፣ በእርግጥ በዚያ ዘመን ማለት ነው። እና ተጠረጠሩ። የእጅ አመል አለበት ያስታውቃል። ድግስ ይደገሳል ቤተ መንግስት። እዚህ ቤተ መንግስት የሚገባው ሰው ወርቅ ከስሩ ይነጠፋል። ይወረው እንዳለ መሬቱ በሙሉ ወርቅ በወርቅ ይሆናል። የእጅ አመል ያለበት ጎንበስ ብሎ ላንሳ ማለቱ አይቀርም። ያ ሰው በጌን የሰረቀ ሌባ ነው ማለት ነው አሉ። ድግስ ተደግሶ ወደ ንጉሱ ቤት ሁሉም ካህናት ተጠርተው መጡ። ይሄ ደብተራ ፍስሐ ደግሞ የሚገርም ሰው ነው። የሚገርም ሰው። እሱም አብሮ መጣ። ቢጠረጠርም ቅሉ አጎንብሶ ያነሳል ተብሎ በዓይነ ቁራኛ የሚመለከቱ ሰላዮች በቅጠል ቀዳዳ እያዩት ቢሆንም ምንም ሳያጎነብስ በጨዋ ደንብ ከሌሎቹ ጋር ገብቶ ተቀምጦ በልቶ ጠጥቶ መርቆ ወጣ። እነዚያ ሰላዮች ወርቁን ሄደው ሲያዩ ወርቁ የለም። እየሰማችሁ ነው? ምኑ የለም አልኳችሁ?
ወርቁ።
በአስማት ነው እንደ የወሰዱት ብለው በጣም ደነገጡ ንጉሱ። እሱም አልተገኘም። ተመልከቱ። በኋላ ምንድን ነው የሆነው ነገር ተብሎ እኔ ይሄንን ነገር ላጋለጠ በተለይ በተለይ ወርቁን ሳያጎነብስ የሰረቀ ሌባ ጀግና ነውና እኔ እሸልመዋለሁ ብለው ንጉሱ ልክ እንዳሁኑ እንደ አሜሪካ እንደ አውሮፓ ሰዎች በዚያ ዘመን እንግዲህ አስቡት፣ እሸልማለሁ ሌባን ብለው እንደገና ተረተው አዋጅ አወጁ። ንጉሱ ሽልማት አዘጋጁ። ማነህ ሌባ ና ተሸለም ተባለ። ደብተራ ፍስሐ እኔ ነኝ አለ። በጉንም አርጄ የበላሁት ወርቁንም ሰብስቤ የወሰድኩት እኔ ነኝ። እስኪ የበጉ ሲሆን ወርቁን ሳታጎነብስ እንዴት ነው ያነሳው? አሉት። ጫማዬ ላይ የሚያላጥቅ ነገር ምንድን ነው? እዚህ ጫማው ስር ላይ ለካ እንዳለ ማግኔት የሚመስል ነገር አድርጎ ሄዷል አጅሬው። በዚህ መንገድ ነው እኔ ወርቁንም በጉንም የወሰድኩት ሲል ሽልማቱን አልሰጥህም ግን አደንቅሃለሁ አላስርህም ተባለ። በጣም ተደንቆ ማለት ነው። አይ አሁን ይሄን እኛ ራሱ እናደንቀዋለን እኮ ብናገኘው። በዚያ ዘመን ይሄ ፈጠራ የሚደንቅ ነው አይደለም? አሁንስ እንደው ገሎ መስረቅን ሲሰማ ይሄ ደብተራ ፍስሐ ምን ይላል? ያውም ደግሞ ለማትረባ ስልክ ገድሎ መስረቅ። አሁን ትላንት ሐረር ላይ ዜና ትወዳለህ በሉኝ። እንግዲህ አዎ ዜና ጥሩ ነው። ሐረር ላይ እያየው ለአንድ ኮንጎ ጫማ ሰው አንገት ሰብሮ ሰውየውን ገሎ ጫማ ወሰደ። ለአንዲት ይህች ኮንጎ የምትባል ጫማ። ኢትዮጵያውያን ስነ ልቡናችንን አያችሁት? በጣም እኮ የምናሳዝን ነው። እና ቤተ መቅደስ መጥቶ ያለው ሌብነት ነው ይህን ሁሉ እንድናገር ያደረገን። እንደው አይደለም ስራችን ሌብነት፣ ሌብነትም ለካ ወዝ አለው። እናንተ በዛው እንደው በወዙ ሲሆን ለካ አያችሁት። ለማንኛውም የመጀመሪያዎቹ ሌቦች አዳምና ሔዋን ነበሩ። በተለይ ሔዋን ነበረች። ከዚያ አዳም ወረሰ። አሁን እንግዲህ አዳም ይብዛ ሔዋን ይብዙ፣ ሔዋኖች ይብዙ አላውቅም። በእኔ ግምት ትንሽ ሔዋኖች ቀነሱ ይመስለኛል በግምቴ። እዚህ ቤተ መቅደሱ አካባቢ ትንሽ ብንቸገርም እንደዚያ ነው። ሌብነቱን አዳም ወርሶታል። እና በኋላ ይቺ የመጀመሪያውን ሌብነት ገነት ላይ የጀመረች እጅ ዕፀ በለሱን ቆረጠች። ዕፀ በለሱን ቆርጣ ስትበላ ሞት የእሷን ዕድሜ ቆረጠ። አዳም ሔዋን በልተው ያላጣጣሙት ዕፀ በለስ ሳይ ክብራቸውን ጸጋቸውን ተገፈው እርቃናቸውን ሆኑ። በጣም የሚያሳዝነው እዚሁ ዘፍጥረት ምዕራፍ 3 ላይ አዳም ሔዋን ፍሬውን ከበሉ በኋላ የዕፀ በለሱን ፍሬ ደግሞ ቅጠሉን ግልድም ሰሩለት ይላል። እንደ ልብስ ለበሱት ቅጠሉን። በኋላ 9 ሰዓት ላይ እግዚአብሔር መጥቶ አዳም አዳም ወዴት ነው አለ። ራቁቴን ስለሆንኩ ፈራሁ አለ አዳም። ይገርማል ደግሞ ይሄ ቃል። ራቁቴን ስለሆንኩ ምን አልኩ? አቤት አይ አዳም፣ በእውነት የእሱንና የእሷን ልብ ለሁላችን ይስጠን። ሰርቆ የሚፈራ ሰው ነበር አዳም። ዛሬ እኮ እሺ ይስረቁ፣ ግን ትንሽ ማፈር እኮ ጠፋ። በተለይ ትንሽ ስልጣንና ሀብት ላይ ያሉ ሰዎች ምናልባት የሚሸማቀቀው በካሜራ ፊትህን አሳይ የሚባለው ታውቃላችሁ። ይሄ 50 ሺህ ብር፣ 100 ሺህ ብር ስልክ ስፖኪዮ ሰርቆ የሚሮጥ ሌባ ነው። አገር የሚዘርፉ ሌቦች እኮ እንዲያውም ጠቋሚዎችን ነው የሚያሸማቅቁ ታውቃላችሁ። አያፍሩም። ፖሊስ ነው የሚያሳፍሩ። እንዲያውም ምናልባት አቃቤ ሕጉ፣ ፍርድ ቤቱ፣ ፖሊሱ በእኛ ስር ነው ብለው ይሆን አላቅም። በገንዘብ እንገዛዋለን ብለው ይሆን? አያፍሩም። ሌብነት ብቻ አይደለም እዚህ ምድር ላይ እንዲያው አዳምንማ ስታስቡ እግዚአብሔርን አሳዘነ። ራቁቴን ስለሆንኩ ፈራሁ አለ አዳም። የሚገርም እኮ ነው። በደሉን አምነዋል፣ በደላቸውን አምነዋል አዳም ሔዋን እና ራቁታቸውን ሲሆኑ አፈሩ። ክርስቲያኖች ሰው ሆኖ እኮ የማያጠፋ የለም። እናጠፋለን። ባጠፋነው ጥፋት ልክ ግን እናፍራለን። አሁን ትልቁ ትልቁ ሀገራዊ ሸክም እወቁት፣ ሀፍረታችንን ጥለነዋል። ሰው ገድሎ ሬሳ ላይ መፎከር የሚችል ትውልድ ካለ እንዴት ነው ይሄ? በዚህ አሁን ሰው ምን ማለት ነው? እሺ ሰው በተለያየ ምክንያት ይገዳደላል እንበል። አዩኝ አላዩኝ ብሎ መጥፋት እንጂ ያውም በማህበራዊ ሚዲያ ዘመን ይሄንን የሰራሁት እኔ ነኝ ብሎ እንደ ጀብዱ ያወራዋል። ደካማን ገድሎ መፎከር፣ ደካሞችን አፈናቅሎ እኛ ነን ብሎ ልብን ነፍቶ መናገር ማያሳፍር ከሆነ ክርስቲያኖች፣ አዳም እንኳን አዳም ነውና ሰው ነውና አፍሯል። ማያፍር ማን እንደሆነ ታውቃላችሁ? እንስሳ። የማያፍሩ እንስሳት አራዊት ናቸው። የማያፍሩ እነማን ናቸው አልኳችሁ? አቤት እሱ አያፍርም ምንም ቢሆን። አረ እንደውም ከእንስሳትም ለካ የሚያፍሩ አሉ። ለምሳሌ ድመት ታፍራለች እኮ አይደል እንዴ? ውሻ ያፍራል እኮ። ተጸዳድተው አፈር ያለብሳሉ። ሰው እያያቸውን መጸዳዳት አይፈልጉም ግዴታ ካልሆነ። ክርስቲያኖች በየትኛውም ነውር እንደ ሀገር እኮ ማፈር አቁመናል። እስኪ አሁን ንገሩኝ፣ ምንድን ነው የሚያሳፍራቸው ሰዎች? ምን ያላደረግነው አለ? እስኪ አስቡት። ምንድን ነው ያልሰራ ነው ነውር? እስኪ አሁን ኢትዮጵያ ላይ ቀረ የሚባል ነገር እስኪ ንገሩ፣ እስኪ አስቡት። ምን በምን ነገር ነው እስኪ አሁን የምናፍረው? እስኪ ምን ሲሆን ነው የምናፍረው? ምናልባት አንዲት የቀረች ነጠላ ነገር ብትኖር የተመሳሳይ ጾታ ጋብቻ ነበረች። እሱንም ቢሆን Anglican Church እና ሉተራን እንዲሁም ደግሞ ካቶሊክ ቤተክርስቲያን ቅድም እንዳልኳችሁ ዘመናዊ እንሁን ብለው፣ ንጉሥ የወደደውን ዘመን የወለደውን ብለው እነሱም የተመሳሳይ ጾታ ጋብቻን ፈቅደዋል። ኢትዮጵያ ውስጥ ያሉት ግን ለበላይ አለቆቻቸው አይ ይሄ ነገር ይከብዳል አሉ። ሃይማኖታቸው ከልክሎ አይደለም፣ ባህሉን ፈርተው ነው የተሽኮረመሙት። ምኑን ፈርተው አልኳችሁ እንጂ ሃይማኖታችን ይፈቅዳል አይፈቅድም ጨርሰዋል። ይሄ ኃጢአት ሊሆን አይችልም፣ የተፈጥሮ መብትና ፍላጎት ነው ብለዋል። በዚህ ደረጃ የማያፍር ማህበረሰብ ካለ ውስጥ ውስጡን ምንድን ነው እስኪ የሚያሳፍር? የትኛውም ሀገራዊ ነውር ላይ ተሳትፈናል። ታውቃላችሁ፣ የትኛውም በደል ላይ ተሳትፈናል። በተለይ ወላጆች በዚህ በዘመነ ኢንተርኔት ልክ ትቆጣጠሩት በማትችሉት ነገር ልጆቻችሁን ስልክ፣ iPad እና ላፕቶፕ እየሰጣችሁ ከእጆቻችሁ ባያመልጡ፣ ከሃይማኖት ከቤተ ክርስቲያን ባያፈነግጡ መልካም ነው። የሚቀርጹትና ሕሊናቸው ላይ ተጽፎ የሚቀረው ነገር በጣም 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 ከባድ ነው። በጣም ከባድ። አንዷ አሜሪካዊት ልጆቿን በኢትዮጵያ ወግ ልታሳድግ እዚህ ኢትዮጵያ ድረስ የመጣች እናት የነገረችኝ፣ የልጆቿ ጓደኞችም ኢትዮጵያውያን ናቸው፣ እዛው አሜሪካ ያደጉ። የኢትዮጵያ ቤተክርስቲያን መሄድ እንፈልግ ነበር፣ ግን ሁለት ነገር በጣም ይደብረናል አሉ። ቃል በቃል የነሱ ነው። ወደ ቤተክርስቲያን እንዳንሄድ ሁለት ነገር ይደብረናል። የመጀመሪያው አለባበሳ፣ የፈለግነውን ለብሰን ብንሄድ ምን አገባት ቤተክርስቲያኗ። ሁለተኛው ደግሞ ከፈለኩት ሰው ጋር ብጋባ ምን አገባት ቤተክርስቲያኗ። ከፈለኩት ሰው ጋር ማለት መቼም ይገባችኋል አይደል? እንዲህ ይህንን አሁን ጥያቄ አድርገው ያቀርቡታል። ስለዚህ እኮ ይሄ እኮ አይደለም ሲነገር ሲታሰብ ማፈር ነበረብን። ግን ሰዎች ደፍረው ተናገሩ። ዘመናዊ ትምህርትና አሁን ያለው ርዕዮተ ዓለም ልጆቻቸውን የነጠቀባቸው ኦርቶዶክሳውያን ሰዎች ናቸው። ልጆቻቸው እንዲህ የሚጠይቁት ምንድነው? አሁን ቀሪውሽ የሚያሳፍረን እንደ ሀገር አሁን የሆነ ሳምንት ላይ ወይ ጉድ እንዲሆነ ጊዜው ብለን ከዛ እንለምደዋለን። የሚገርማቸው እንለምደዋለን። አሁን የሆነ ጊዜ ላይ በዚህ አካባቢ እኮ እንዲህ የመንግስት ወታደሮች እንዲህ አይነት ሰው ገደ የመንግስት ወታደር ይሄን ያህል ሞተ እንላለን። ስንት ሰው እንላለን። አያችሁት? የምንለው ስንት ሰው ነው። የሚያሳስበን የቁጥር ጉዳይ እንጂ የሰው ሞት አይደለም ማለት ነው። አያችሁት? ቀጥሎስ የሞቱት እነማን ናቸው? አያችሁት? ብሔር ነው የሚሞተው፣ ሰው አይሞትም። እኛ ሀገር እስካሁን ምንድነው የሚሞተው አልኳችሁ? ሰው ሞተ እንድንል የሰው ልብ እግዚአብሔር ይስጠን። እኔ አካባቢ አይሞትም፣ ወንዝ አይሞትም፣ ቋንቋ አይሞትም። መቼም ይሄን ማንም የሚጠፋው ሕፃን የለም እዚህ ውስጥ። ግን እኛ እስካሁን ድረስ ብሔር ነው ሞተ የምንል፣ ብሔር ነው ገደለ የምንል። ሌላው ትልቁ ነውራችን ይሄ ነው። እንደ ሀገር ምን ነው የሚያሳፍረን? ምንድን ነው የሚያሳፍረን ክርስቲያኖች? እኔ ባለው ነገር በሙሉ እስኪ ተመልከቱ። በዚች ቤተክርስቲያን በእኛ ዘመን እንኳን ጥበቃና ደወል ደዋይ ተከብሮ ነበር የሚኖረው በዚች ቤተክርስቲያን። ዛሬ ፓትርያርክና ጳጳስ የምንሳደብ ሰዎች እኛ ነን። ካህናት፣ ዲያቆናት፣ መምህራንን እንደፈለግን የምናጥረቀርቅ እኛ ነን። እሺ ምንድን ነው የሚያሳፍረን? የት ማንን ስንሳደብ ነው የምናፍረው? ማንን ዝም ስንል ነው እኛ አሁን እንደው አይ ይሄ ነገር እንኳን በእኔ አይሆንም የምንለው? ክርስቲያኖች፣ በተለይ ወጣቶች እኔ ልብ ብላችሁ እንድትሰሙኝ እፈልጋለሁ። በጣም ትልቅ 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 ነገር የሆነ ነገር እየጎደለን ነው። አንዳች መንፈሳዊ ጸጋ ዋጋ እያጣ ነው እኛ ጋር። አዳም ራቁቴን ስለሆንኩ አፈርኩ አለ። በሰረቀው በቀጠፈበት እጁ ሔዋንም ወደ በለስ በዘረጋቻቸው እጆቿ ሞትን ጎትታ መጣች። ግን እንኳ ምንም ኃጢአተኛ ብትሆን ምንም እግዚአብሔርን ብታሳዝን ራቁቷን ስለሆነች አፍራለች። ዛሬ በእርቃን የማያፍር ጭራሽ በእርቃን ስልጣኔ ስልጡን እንደሆነ የሚናገር ሰው ካለ ክርስቲያኖች፣ ይሄ ሰው አይደለም። ሔዋናዊ አዳማዊ ዲኤንኤው ጠፍቶ እንስሳዊ ዲኤንኤ ነው በውስጡ ያለው። ክሮሞዞም ምናልባት ቢመረመር ለዛ ይቀርብ ይሆናል። ሰው ማለት ማፈር የሚገባው ነው እንዴ! ማፈር በሚገባው ነገር ላይ ማፈር አለበት። ዛሬ በምን ነው የምናፍረው? እኔ ሁሉም ነገር እኮ አደባባይ ላይ ሁሉም ነገር የመብት ጉዳይ ሆኗል። ለማንኛውም እንደው በእውነት ሰዎች አድርጎ እግዚአብሔር ያንን አዳማዊ ልቡና ሔዋናዊ ልቡና ለሁላችን ይስጠን። ማፈር በሚገባን ነገር፣ ማፈር በማይገባን አይደለም፣ ማፈር በሚገባን ነገሮች ላይ ማፈር እንድንችል፣ በእውነት ማፈር እንድንችል እግዚአብሔር በእውነት የሚያፍር አይምሮ ደግሞ ለሁላችን ይስጠን። ምናልባት ተለማምደነው እኛም እንዳንቀር ማለት ነው። አራተኛ በእጆቿ በድላለች፣ ኃጢአት ሰርታ ዕፀ በለሱን ቆርጣ። አምስተኛ በአፏ በድላለች፣ ዕፀ በለሱን በልታ። አሁን እኛ ከነዚህ ከአምስቱ መክሊቶች ለሁላችን የተሰጠ መክሊት ነውና እስኪ በምናችን አልበደልም? አፋችን ይጾማል፣ ከምግብ ሊጾም ይችላል፣ ከነገር ጾሟል። ክርስቲያኖች ከስጋ በላይ ግን ነገር እንደሚያረክሰን አታውቁም? ይሄ ማለት ስጋ በጾም ችግር የለውም እያልኳቸው አይደለም። እሱን ጨጓራ digest አድርጎ በ hydrochloric acid እንደዛ ነው አይደል? ሆዳችን ውስጥ ምንድን ነው ያለው? ይሄ ብረት የሚያቀልጥ ነገር አለ መሰለኝ ጨጓራችን ውስጥ፣ ስሙን ከተሳሳትኩ ይቅርታ። እሱ ያደቀዋል፣ ያወጣዋል። ስጋ ብንበላ እንቁላል። ነገርን ግን ጨጓራ እንኳን የማያስወጣው ሕሊናችን ላይ ተቋጥሮ የሚኖር ክፉ ክፉ ነገር የምንናገር እንደገና በጆሮቻችን የምናስገባ እንዲህ ይለናል ቅዱስ ያሬድ፣ እዝንኒ ይጹም እምሰሚዐ ኅሱም። እንደ ሔዋን ጆሮቻችን ክፉ ነገር ሰምተው ልባችንን ዲያብሎስ እንዳይቆጣጠረው ጆሮአችንም ክፉ ከመስማት ይጹም። እስኪ አብራችሁ ይበሉ፣ ጆሮአችንም በሉ ክፉ ከመስማት ይጹም። በተራበ ሆድ ላይ የጠገበ ጆሮ ካለ፣ ነገር የጠገበ፣ ጥላቻ የጠገበ ጆሮ፣ ክፉ የሚናገር፣ ክፉ የሚያወራ፣ ክፉ የሚሰማ ጆሮ ባለበት ጾም ላይ ምን በረከት አለ? ክርስቲያኖች፣ ጾማችን የድል የበረከት ይሆንልን ዘንድ፣ ጾማችን ግዳጅ የሚፈጽም ይሆንልን ዘንድ ክርስቲያኖች ጆሮአችንም አፋችንም ዓይናችንም እጃችንም እግራችንም አምስቱም ሕዋሳቶቻችን አምስቱም መክሊቶቻችን ጾመንባቸው እግዚአብሔርን አገልግለንባቸው ይሄ ጾም እግዚአብሔር የሚሰማ ለሀገራችንም ለቤተ ክርስቲያናችንም እረፍት የሚሆንበትን ዘመን እግዚአብሔር ያምጣልን። አምስቱ መክሊቶቻችን አሁን ላይ ጥያቄ ናቸው፣ ጥያቄ ላይ ናቸው። እና ወእምድኅረ ብዙኅ ዘመን አኀዘ ይትሐሰቦሙ፣ ከብዙ ዘመን በኋላ ሊቆጣጠራቸው ጀመራል። እጆቻችንን እግዚአብሔር ይቆጣጠራል። እግሮቻችንን፣ አፋችንን፣ ጆሮአችንን፣ ዓይናችንን እግዚአብሔር ለጊዜው ትቶናል። እንዲያ ወዲያው ወደ ሌላ ሀገር ሄደ አይደለም የሚለው ምን ማለት ነው ሲተረጎም? ይሄንን 318ቱ ሊቃውንት በቅዳሴ እንዲህ ይሉታል። ያረምም ከመ ዘኢይሰምዕ፣ እንደማይሰማ ዝም ይላል። እስኪ አብራችሁ ይበሉ፣ እንደማይሰማ በሉ፣ ዝም ይላል። ይኸው መክሊት ከሰጠ በኋላ ወደ ሌላ ሀገር ሄደ ማለት ምን እየሰራችሁ ነው? ምን እያደረጋችሁ ነው? ይሄን ልታደርጉት አይገባም ብሎ ከኛ ጋር ጠዋት ማታ አይጨቃጨቅም። እግዚአብሔር በምህረት ዝም ይላል። ይሄ ሁሉ ግፍ፣ ይሄ ሁሉ ርኩሰት ሲፈጸም ዝም፣ ያረምም ከመ ዘኢይሰምዕ፣ ወደ ሌላ ሀገር ሄደ መክሊቱን ሰጥቶ ማለት ይሄ ነው። እኛን ፈጠረንና ዝም አለ። ወእምድኅረ ብዙኅ ዘመን አኀዘ ይትሐሰቦሙ፣ ከብዙ ዘመን በኋላ ሊቆጣጠራቸው ጀመረ አለ። ይህ ዓለም እንዲህ እንደባለገ አይቀርም። ይህ ዓለም ስድ እንደሆነ አይቀርም። የሚቆጣጠረው አምላክ ይመጣል። አምላካችን ሊቆጣጠረን ሲመጣ ከመምጣቱ በፊት ጸጋችንን ቆጥረን በጸጋችን አምላካችን እግዚአብሔር የሚደሰትበትን በጎ ስራ እንድንሰራ እግዚአብሔር ለሁላችን በሰጠን መክሊት ትርፋማ እንድንሆን እግዚአብሔር እሱ በአገልግሎት በቤቱ በሃይማኖት በምግባር ያጽናን። ሁለትና አንድ መክሊት ሰዓት ስለሚወስድብን ይበቃናል። ያስተማረን እግዚአብሔር አሁንም በመክሊታችን ትርፋማ ሆነን ይህን ዓለም ለማሳለፍ ለጻድቃን ሊፈርድላቸው በኃጥአን ሊፈርድባቸው በመጣ ጊዜ መክሊታችንን ያተረፍን ክርስቲያኖች ሆነን እናንተ የአባቴ ቡሩካን ተብለን መንግስቱን እንድንወርስ ስሙን እንድንቀድስ በቀናች በጸናች በአባቶቻችን ሃይማኖት በፍቅርና በሰላም ያኑረን። ስብሐት ለእግዚአብሔር።